ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ ከሁሉ በተለየ መልኩ ደግሞ የፈረንጆቹ March ወር የኛ የካቲት ላይ እጁን ጣል አድርጎ ሙሉን ደግሞ መጋቢት ላይ የሚያርፈው የ March ወር ለሴቶች ብቻ የተሰጠ ከመሆኑ አንጻር የኢትዮጵያን ሴቶችን በሙሉ እንኳን አደረሳችሁ እንላለን። የኢትዮጵያ ሴቶች ሕይወት ጉዳይ አድርጋችሁ ሁልጊዜም እየሰራችሁ ያላችሁ መላ ኢትዮጵያውያን በሙሉ በጣም እናመሰግናለን ማለት እንፈልጋለን። እንግዲህ በእቴጌ እልፍኝ ሀሳብ እንግዳ በሚሆንበት በዚህ ፕሮግራማችን ለሳምንታት ተለያይተን ቆይተናል። የምዕራፍ አንድ ቆይታችንን አጠናቀን ደግሞ ምዕራፍ ሁለትን እንዴት እንጀምረው ብለን ከእናንተ ሀሳብ እየሰበሰብን ጉልበት የሚሆኑ ሀሳቦችን ደግሞ አሻሽለን ብንመጣ የሚያደምቁንን ቆንጆ ቆንጆ መልእክቶችን ስታደርሱን ሰንብታችኋል። እጅግ በጣም አድርገን እናመሰግናለን። ክብረት ይስጥልን እንላለን። እዚህ ውስጥ እንግዲህ የጊዜም የጉልበትም የገንዘብም ወጪ ያለው ይህንን ሁሉ ግምት ውስጥ ሳትከቱ ፕሮግራማችን ተሽሎ አምሮ እንዲመጣ እድሉን የሰጣችሁን ሁሉ በጣም እናመሰግናለን። እንዲህ የመሰለውን አዲስ እልፍኝ ደግሞ የኢትዮጵያን ሴቶች ጉዳይ በሚወራበት በዚህ ወር እንዴት ነው እኔ እልፍኝ የማላዘጋጀው ብሎ ይህንን እድል የሰጠንን ማዶ ሆቴልን እጅግ በጣም አድርገን እናመሰግናለን። ጣት ለሚያስቆረጥሙ ምግቦች፣ የተለያዩ ስብሰባዎችን ለማድረግ ቁጭ ብሎ ከወዳጅ ዘመድ ጋር ለመምከር የሚያመቹ ጥሩ ሁኔታዎች ያሉበት ሆቴል ነው። መታችሁ እዩዋቸው እንላለን። እኛ ተደስተንበታል። ዛሬ ደግሞ እህቶቼን ሰብስቤ የተገኘሁበት ጉዳይ እንደሚታወቀው የ March ወር በመግቢያም አንስቼዋለሁ። ለሴቶች የተሰጠ ወር ከመሆኑ አንጻር የሴቶችን ጉዳይ ወጣ ባለ እልፍኝ ወጣ ባለ ሀሳብ ለምን አንመክርበትም ብለን ዛሬ ጀምረናል አዲሱ ምዕራፋችንን። እንግዲህ የሴቶች ጉዳይ ሲነሳ ደጋግመንም እንደምናነሳው እንደ እቴጌም የሴትና የአገር ጉዳይ በጣም ዋና አጀንዳችን ነው። ግን የማህበራዊ ህይወት መለወጥ ላይ ሊጠቅሙ የሚችሉ ሀሳቦችን ግን እንግዳ እያደረግን ሀሳቦቹ ላይ ሀሳብ የምናቀብልበት ፕሮግራም እንደመሆኑ መጠን ጊዜው ከተሰጠን አልቀረ ምን እየሰራንበት ነው የምናልፈው? እንግዲህ ብዙ ነገሮች ይነሳሉ የሴቶች ጉዳይ ላይ። አንዱ የአመለካከት ጉዳይ ነው። ሁለተኛው የስራ እድልን የተመለከተ ሊሆን ይችላል። ሌሎች የሀብት ጉዳዮች በአራት በአምስት የተለያዩ ምድቦች የሚታዩ ጉዳዮች ናቸው። ለዛሬ ግን እኛ የምንነሳው በአመለካከት ጉዳይና ሌሎቹ ነገሮች ሁሉ ለማሻሻል መሰረት የሚጥለው ላይ አተኩረን እንወያያለን። ክቡራን እንግዶቼ እንኳን ደህና መጣችሁ እላለሁ። በኢትዮጵያን ሴቶችና በአርትስ ቴሌቪዥን ተከታታዮች በሙሉ እስካሁን አርትስ ቴሌቪዥንን ስትከታተሉ የቆያችሁ የአርትስ ቤተሰቦች አሁን ደግሞ የእቴጌ እልፍኝ ጀምሯልና አብራችሁን ቆዩ ነው ማለት የምወደው። እህቶቼ የራሳችሁን አስተዋውቁና እስቲ ወደ ውይይታችን እንግባ። ፍፄ ከአንቺ ልጀምር እንዳቀማመጣችን።
እኔ ፍጹም አጥናፍ ወርቅ ኪዳነ ማርያም እባላለሁ። አጥናፍ ወርቅ የእናቴ ስም ነው። Consultant ና trainer ነኝ በአሁኑ ሰዓት።
መልካም፣ እንኳን አብሮ አደረሰን።
እንኳን አደረሰሽ።
ሀብለ ወርቅ ግርማ ክርስቶስ እባላለሁ። በዳሸን ባንክ ውስጥ የለቡ branch ስራ አስኪያጅ ነኝ። የሶስት ልጆች እናት ነኝ።
እሺ፣ እኔ ራሄል ተሰማ እባላለሁኝ። በስርዓተ ጾታ እኩልነት ዙሪያ consultant አማካሪ ሆኜ ነው የምሰራው ከተለያዩ አገር አቀፍ international organization ኖች ጋራ። So የሁለት ልጆች እናት ነኝ።
መልካም፣ እንኳን ደህና መጣችሁ ላለው ክቡራን ተመልካቾቻችን፣ የዛሬው ውይይታችን የሚሆነው የአመለካከት ጉዳዮችን የመቅረፊያ ዘዴ ብናደርገው ይሄ የተሰጠንን ቀን እንዴት ብንሰራበት መልካም ነው፣ ሌሎች ቦታዎች እንዴት ይሰራሉ፣ ባየነው ባለፈው ሳምንት እንኳን ከ March 8 ማግስትና በእለቱ ጀምሮ የተደረጉ ነገሮች ምን ይመስላሉ፣ እነሱን አንስተን እንደ መንገድ እንደ ዘዴ እየተጠቀምንባቸው ወሩ ቢያልቅ ይጠቅማል። የኢትዮጵያ ሴቶች ሕይወት መሻሻል መስተካከል ማለት የሀገሪቱ በብዙ እርምጃና ፍጥነት መሄድ ማለት ነው። ምክንያቱም እያወራን ያለነው ከግማሽ በመቶ በላይ ስላለ ማህበረሰብ ነው ብለን እንናገራለን። ብዙ ጊዜ እንግዲህ እንዲህ አይነት የሴቶች ጉዳይ ሲነሳ እንደምታውቁት ያው የሴቶች ጉዳይ ካለ ተብሏል። ይሄ በአረፍተ ነገር በማደራጀቱ በብዙ ብዙ ጊዜ ተብሎ ግን አሁን ጠብ ጠብ እያደረግን የሚታይ የሚቆጠር ነገር የማስቀመጫ ጊዜያችን ይመስለኛል። እንግዲህ ላለፉት 20 እና 25 ዓመታት የሴቶች ጉዳይ ፖሊሲ ቢሆን ሕጎችን፣ ማዕቀፎችን ከማዘጋጀት የቤተሰብ ሕጉን ከማሻሻል በርካታ መሰረታዊ ነገሮች ተሰርተዋል። እነሱን ተጠቅመን ደግሞ የሚቆጠሩ ነገሮች ማስመዝገቢያ ሰዓት ላይ እንደመሆናችን መጠን የወሬው ዘመን ብዙ ስለነበረ እነዚህን ነገሮች ማምጣት ብዙ ትግል ስለነበረው እንግዲህ የታከታቸው ተመልካቾቻችን ካሉ ያስፈልገናል። በመታከት የምናመልጠው ችግር የለም። የሴቶችን ጉዳይ ጉዳይ ሳናደርግ ወይም የሴቶችን ጉዳይ ጉዳይ ሳያደርግ ያደገ ሀገር የለም ነው ምላሻችን።
እንደው ይህንን ነገር በትህትና ነው የገለጥነውና አጥፍታችኋል እንዲህ አልነበረም የምትሉ ደግሞ ያው እንደምታውቁት በመስመሮቻችን ብታሳውቁን በደስታ እናስተናግደዋለን። ለ4 ሳምንት ግን ይህንን የሚመስሉ የተለያዩ ጉዳዮችን እያነሳን እንደምንሰነብት በዚህ ጭምር አደራ እላለሁ። አንድ ነገር እናንሳ። እንደው ከመነሻው መከበሩ ውስጥ ብዙ የሚያጨቃጭቅ ነገር አለ። በተለይ የእውነተኛ ህይወታችንን የኢትዮጵያውያን ሴቶች ህይወትን ግምት ውስጥ የከተቱ ማህበራዊ ሚዲያውን ስንከታተል ምናምን ሴት እንዲህ እየተደረገች ደግሞ ምንድን ነው የምታከብሩት ይባላል አይደል? ስለ March 8 አለማክበር ይቻላል? ያንንስ መዘንጋት ነው? ያንንስ አካቶ ነገርየውን ማድረግ አይቻልም ወይ የሚሉ ነገሮች ይመጣሉ። ከዚህ ብንነሳ ደስ ይለኛል። ፍፄ ከአንቺ እንጀምርና እስቲ ሀሳብ እናንሳበት።
እኔ እውነት ለመናገር ከእናት ያልተፈጠረ ሰው አለ ብዬ አላስብም። እና እናቱን አሁን ሴትን ሲያስብ ሁሉም ሰው እናቱን ቢያስብ ለምሳሌ አይደለም ለ March 8 ብቻ እናቴ 365ቱንም ቀን ትከበርልኝ እንደሚል እርግጠኛ ነኝ፣ ሴትም ትሁን ወንድ። ምክንያቱም በቃ የሴት ልጅ መከበር በጣም እንዲህ ወይም ደግሞ የ March 8 መከበር በጣም issue መደረግ የለበትም። Issue መደረግ ያለበት ከመከበሩ በኋላ ወይም ደግሞ የመከበሩ ውጤት ምንድን ነው ይዞ የሚመጣው፣ ምን አይነት ፋይዳ ያለው ነገር ለሀገራችን ይዞ ይመጣል፣ ለሴቶች ምን ነገር ይዞ ይመጣል የሚለው ላይ ነው መተኮር ያለበት እንጂ ሴት መከበር የለባትም አለባት ብሎ የሚጠይቅ ሰው ካለ እኔ ራሱን እየጠየቀ ነው። ምክንያቱም በእያንዳንዱ ሰው ውስጥ ሴት አለች። በእያንዳንዱ ፍጡር ውስጥ እኔም በእኔ ውስጥ ሴትና ወንድ አለ፣ በአንቺም ውስጥ እንደዛው። ስለዚህ አሁን ለምሳሌ እንደዛ ብሎ የሚሉት በአብዛኛው እንኳን ወንዶች ቢሆኑ በሱ ውስጥ ያለችውን ሴት ነው ወይም ግማሹን ራሱን እየተቃወመ ነው። ያ ማለት እናቱን እየተቃወመ ነው። ወደ ትዳር ወደ ልጅ ወደ ምናምን ሳንወርድ እንኳን so ያለም እኔ የግንዛቤ እጥረት ነው ብዬ ነው የማስበው። ስለዚህ መከበሩ ጥያቄ ነው አይ አይመስለኝም። ግን እንዴት ይከበር? እንደውም የተሻለ መንገድ በተሻለ መንገድ ወይም ለውጥ ማምጣት በሚችል መንገድ እንዴት እናክብረው ነው እኔ በአሁኑ ሰዓት issue መሆን ያለበት ብዬ የማስበው።
ሲል እናንተ ደግሞ ልምጣና አንሳው እስኪ ይሄን ነገር።
እስቲ እኔ ምን አመለካከት አለኝ፣ ሴት ልጅ ማስተማር አገር እንደማስተማር ነው ብዬ አምናለሁኝ። እሷ እንዳለችው እያንዳንዳችን ውስጥ ወንድና ሴት ይኖረናል። የመጣው ከድሮ የመጣ ባህላችን አለ። ያው የሴቶችን እኩልነት ወይ ደግሞ ሴቶች አቅም የላቸውም፣ ሴቶች እንደዚህ ናቸው፣ ወደ ኋላ ነን ብቻ በሁሉም ነገር ላይ ያንን እየቀረፍን እንዴት መሄድ አለብን የሚለው ነገር ላይ አሁን እኛ ለምንወልዳቸው ልጆች እያሳየን ካልሄድን፣ እኛ አሁን እየተማርን ካልሄድን፣ ለምናሳድጋቸው even ለወንዶች ልጆቻችን ሊሆን ይችላል፣ እነዛንም ነገሮች እያሳየናቸው ካልሄድን እንዴት አድርገን ነው መቀየር የምንችለው? መከበር አለመከበሩን እንደ በቃ የሴቶች ቀን ብቻ as if ይሄ የሴቶች ቀን ነው የሚለው ነገር ላይ ማተኮር ብቻ የለብንም። የሴቶች ቀን መከበር ካለበት ልጆቻችንን እናስተምራቸው። እንዴት አድርገው ነው በራሳቸው የሚተማመኑት? እንዴት አድርገው ነው በራሳቸው የሚያምኑት? ወንድ ልጄ በእህቱ ሊተማመን ይገባል። ሴት ልጄ ደግሞ በራሷ ልትተማመን ይገባል። ይሄንን እሰራዋለሁ፣ ይሄን እችላለሁ፣ ይሄን ባደርግ ይሄን እቀይራለሁ። ግዴታ እዚህ ጋር የሌላ ሰው እርዳታ ወይ ደግሞ ወንዶች ይሰሩታል ብላ የምታስበውን ነገር ሴት ስለሆንኩኝ ተዋዋለሁ ብላ ማሰብ በፍጹም እንደሌለባት ማስተማር የምንችልበት ቀን ቢሆን እመርጣለሁ ብዬ አስባለሁ።
ጥያቄው መልሼ እንደው ለማስታወስ ያክል ለምን አይ ትክክል ነው። ለምን ተከበረን ብቻ ሳይሆን እንዴት እናቶች ተፈናቅለው ሜዳ ተበትነው እያለ ሴት ልጅ እየተደፈረች እንዲህ ያለ ነገር እያለ እንዴት March 8 ይከበራል ነው። መከበሩን ብቻ ሳይሆን እንደው ራሱ March 8 መነሻው ዓላማውንም እንደው ግምት ውስጥ የከተተ ነው ወይ? አለማክበር ነው እንዲህ አይነት ነገሮች ሲኖሩ ትክክለኛ አማራጭ እያከበሩ ያንንስ እንዴት አካል ማድረግ ነው የሚለው ነገርም አብሮ ቢነሳ ብዬ ነው እንጂ ነጥቦቹን አንስተናቸዋል።
አሁን ወደ ራይል ሳንሄድ አንድ ጥሩ ሀሳብ ደግሞ ልጨምርልሽ ወይም ደግሞ ምን እንደተሰማኝ ልንገርሽ።
እስቲ
ልክ አሁን ደግሞ የበለጠ ስታብራሪው ምን እንደትዝ እንዳለኝ ታውቂያለሽ? Okay፣ ሴቶች ተፈናቅለው ወይም ሰዎች በተፈናቀሉበት አሁን ምንድነው stable ባልሆነበት ሁኔታ የሴቶችን እንትን ማክበር ጥሩ ነው ወይ? ምናልባት እንቁጣጣሽ ቢሆንስ እንዝለለው እንላለን።
አዲስ ዓመት ቢሆን
አዲስ ዓመት ቢሆን፣ ገና ቢሆን፣ ፋሲካ ቢሆን እንዝለለው፣ ምክንያቱም ሰዎች ተፈናቅለዋል እንላለን አይደለ? እኔ በዛ መልኩ ነው የማስበው።
አርደን በደንብ ቁርጣችንን እየበላን ነው የምንውለው።
እየበላን exactly እንደዛ ከሆነ የሴቶችንም ቀን እኮ እንደ አንድ ክብረ በዓል ነው መውሰድ ያለብን። እኔ እንደውም አንሷል ብዬ ነው የማስበው። ምክንያቱም እንደ ክብረ በዓል መታሰብ ካለበት እኔ ወደፊት ማለት ነው ወደፊት ሴቶች በስራ ላይ ሆነው ወይም ወንዶች በስራ ላይ ሆነው ሳይሆን ሁሉም በሚመርጠው ቦታ ላይ ሰብሰብ እያለ ያሉንን issue ዎች discuss እያደረገ ቡናውን እየጠጣ በሀገርኛ ቢያከብረውና አንድ የሆነ ፋይዳ ያለው ነገር ይዞ ቢወጣ ነው የምመኘው።
መልካም፣ በጣም ደስ ይላል። ራሄል ወደ አንቺ ልምጣ።
እሺ አዎ፣ እንግዲህ እኔም ደግሞ የሚመስለኝ ምንድን ነው፣ አሁን በማክበርና ስራ በመስራት አይነት ካየነው የሴቶች ቀን መከበርን ፍጹም እንዳለችው ነው እኔም የምስማማው። ምንድን ነው፣ የሴቶች ቀን ብቻ ሳይሆን አሁን የሴቶች ወርም ሆኗል። እንግዲህ እንቻለው ምንም ማድረግ አይቻልም።
ሰፍቷል።
ስለዚህ March ን እንደ ሴቶች ወር ነው የምናከብረው። ይሄ ማለት ደግሞ ያ ማለት ምንድን ነው፣ አመቱን ሙሉ ሌላ ስራ አልተሰራም ማለት አይደለም። እነሱም እኮ አሁን እንዲህ አይነት concern ኖሯቸው የሚያነሱ ሰዎች ጥሩ ነው በአንድ በኩል፣ ገባሽ? እነሱም አላቸው ማለት ነው፣ እያሰቡ ነው ማለት ነው። አይ ሴት ልጅ እዚህ ጋር እየታፈነች፣ ሴት ልጅ እየተጨቆነች፣ 8 ሰዓት በእግሯ ውሃ እየሄደች እየቀዳች ማንሳታቸው ጥሩ ነው። ያ ማለት ግን ችግሩ መኖሩም በራሱ ይሄ በዓሉን መከበሩ እሱንም እያሳየ ነው ማለት ነው። በዛ አንጻር እንየው። ሰዎች concern ኣቸውን ማንሳታቸው which is good አይደል? ሴቶች እየተደፈሩ፣ ሴቶች እየተደበደቡ እንደዛ ነው አይደል የሚባለው? ለምን ይከበራል? ስለዚህ የመከበር sense ኡ ስዩም ፍጹም እንዳለችው እስማማለሁኝ። መከበር ማለት ምንድን ነው? ማሰብን ነው አይደል የሚያሳየው፣ ያን ነገር celebrate የማድረግን ነገር ነው። ግን celebrate ደግሞ የሚደረገው ለምሳሌ የተለያየ ቦታ በተለያየ አይነት መንገድ እኮ ነው የሚከበረው የሴቶች በዓል። ለምሳሌ ብዙ ጊዜ እንደኔ እንዳውም መሆን ያለበት የሴቶችን success የምናከብርበት አይደለ፣ ስኬት የምናከብርበት ወር ቢሆን። ምክንያቱም በአንድ በኩል ደግሞ ህብረተሰቡ በጣም ለምሳሌ እንደኔ አይነቱ ስርዓተ ጾታ ላይ የሚሰራ ወይንም የሴቶች እኩልነት ላይ የሚሰራ ሰው የሚናደዱት ምንድን ነው? ሁሌ ችግር፣ ሁሌ ችግር፣ ሁሌ ችግር ነው አይደል የምናወሩት። So at least በዚህ ሰዓት ደግሞ ስለ ሴቶች ስኬት ማውራቱ በራሱ አስፈላጊ ነው።
ስለዚህ እንደ መነሻ ያነሳነው ነገር ላይ እንዴት ብለን ማስመር እንችላለን? በሴቶች ቀን ሲከበር የሴቶችን ጉዳት አሁን ከቦታቸው ተፈናቅለው አሁን እናትነትን በነፃ ታግላ ወድቃ ደክማ ተነስታ ፈጭታ ጋግራ እንኳን ማብላት የማትችልበት ሰላማዊ ሁኔታ በሌለበት እንዴት ይከበራል ብሎ የሚለውን ጥያቄ ማንሳት ራሱ አንዱ የሴቶችን ጥያቄ ማቅረቢያ መንገድ ሆነ ማለት ነው። እለቱ ለዚህም ጠቅመዋል። ከዚህ ውጭ ደግሞ የእለቱ መነሻ የሴቶችን ውጤታማነት የምናበስርበት የምንነግርበት፣ በነዛ ሁሉ የማይመቹ ሁኔታዎች ውስጥ የመጡ ሰዎች ምን አትርፈዋል፣ ምን አግኝተዋል፣ ምን አስመዝግበዋልን የሚለውን የምንነግርበት ጭምር ነው። ሁለቱም መነሳታቸው እንደ አንድ ነገር ነው። ሌላውና ትልቁ ነጥብ ደግሞ እንግዲህ የማንዘላቸው ቀኖች አሉ አይደለም ወይ? ለምሳሌ አድዋ የካቲት 23ን እጅግ ደምቅ ባለ ሁኔታ ዘንድሮ 125ኛው ከሁለተኛው መቶ ሩብ ክፍለ ዘመን የሚባለውን ስለነካ በክልሎች፣ በመንግስታት፣ በቢሮዎች በትልቁ ተከብሯል። እዚህ ውስጥ ሁሉ ይሄ ነገር ነበረ። የሴቶች ጉዳይ ሲሆን ነው ወይ ይሄ ነገር የሚነሳው? የትኛውንም በዓሎቻችንን ስለማናልፈው ስናከብረው እነዚህ ነገሮችም ግምት ውስጥ የከተተ የዚህ ሁሉ ነገር መልስ ግን ራሷን የቻለች የበቃች ሴት ማፍራት ማለት ለመብቷ የምትከራከር አይሆንም የምትል ባፈራን ቁጥር እነዚህ ጥቃቶች፣ እነዚህ መፈናቀሎች ቀድሞ ተጠቂ መሆንን ነገር ሁሉ የሚያስቀር ነው ብለን ይሄንን ነገር መውሰድ እንችላለን። ሌላ አንድ ነገር ብንል ደስ የሚለኝ እዚህ ላይ የሴቶች ጉዳይ ተነስቶ ሲወራ ክቡራን ተመልካቾችም ልዩ ልዩ ቦታዎች ሰምተዋቸው ሊሆን ይችላሉ። እናንተም እህቶቼ በስራ አጋጣሚ የምታያቸው ናቸው፣ ታውቋቸዋላችሁ፣ ማንሳት እንችላለን። ይሄ ፌሚኒዝም የሚባለው ከጽንፈኝነት ጋር እኩል ተደርጎ ሲገለጽ ወይም የዚህን ጉዳይ የማንሳት ነገር እንደ ሰው አይደለሁም ወይ ወንድ ጠል ወይም እንደዚህ አይነት ነገር ማህበራዊነትን ወይም ተፈጥሯዊ ኃላፊነትን እንደ መግፋት ተደርጎ ይነገራልና ይሄንን በጣም በሚያስደንቅ መልኩ ሰፊው የማህበረሰብ ክፍል ይገኝበታል የምንለው ገጠርና ራቅ ያሉ ቦታዎች ስንሄድ ይሄንን አናይም። እንደውም የከተማ መልክ ነው ጭራሽ ነገሩን ለመረዳት ቅርብ በሆነው መካከል ይሄ ነገር እንዴት ተፈጠረ፣ መቼ መጣ፣ ለምን ሆነ የሚለውን ጥያቄ ፋታ ወስደን ተመልሰን ከእንግዶቼ ጋር ቆይታ የማደርግበት ነጥብ ነው የሚሆነው። ክቡራን ተመልካቾች እየተከታተላችሁ ያላችሁት አርትስ ቴሌቪዥንን ነው። ሰዓቱ ደግሞ የእቴጌ እልፍኝ ነው። በእልፍኝ የመከሩበት በአደባባይ ያስከብራል ብለን ሀሳብ እንግዳ አድርገን በምናወራበት በዚህ ፕሮግራማችን የሴቶች ወር ተብሎ ከተሰጠን አልቀረ ይህን ቀን እንዴት እንጠቀምበት፣ ዛሬ ስትራቴጂዎችን፣ እነዚህ ስትራቴጂዎችና አሰራሮች ደግሞ አመለካከትን የሚቀርፉልን እንዲሆኑ እንዴት ማድረግ ይቻላል? እዚህ ላይ ያሉ ልምድና ተሞክሮዎች ምን ይመስላል? የዛሬው ውይይታችን ነው። ET 6121 ላይ ብትልኩልን ሀሳብ አስተያየቶቻችሁ ይደርሱናል። ፋታ ወስደን ቀደም ሲል ያነሳነው ጥያቄ ላይ ውይይት እናደርጋለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን መተናል። ቀደም ሲል ልክ ጥያቄ ላይ አቁመን ነው አይደል የተለያየ ነው። እሱን በጥቂቱ ብናነሳ ደስ ይለኛል። እስቲ እዚህ ላይ ያላችሁን እህቶች ያምጡ ነው እንግዲህ የሚለው እኔ።
Okay፣ እኔ ልጀምርና ጓደኞቼ ደግሞ ይጨምራሉ። ፌሚኒዝም እንደው በእንትን በምንድን ነው በ movement በቅርብ የመጣ movement ነው እንጂ የያዛቸው አጀንዳዎች ወይም ደግሞ ምንድን ነው የሚያስተላልፈው መልእክት ድሮም የነበረ አሁንም ያለ ወደፊት የሚኖር ነው። በዋናነት የሰዎች መብት፣ የሰብአዊ መብት ሰብአዊነት ነው። ከሰብአዊነት መልክ ደግሞ መብት ደግሞ ወረድ ስንል የሴቶች መብት ነው። የሴቶች መብት ጋር ስንመጣ ደግሞ የሴቶች እኩልነት እንዲረጋገጥ የመጠየቅ ጥያቄና ጥያቄ ብቻ ነው፣ ሌላ ትርጉም የለውም። So ይህንን በዓለም አቀፍ ደረጃ አይደለም በኢትዮጵያ ደረጃ፣ በዓለም አቀፍ ደረጃ እና ባደጉት ሀገሮች እንኳን አሁን ምንድን ነው የሚባለው፣ አድገው የሴቶች መብት ተረጋግጧል በሚባለው ዓለም ላይ እንኳን ገና የሴቶች እኩልነት ሊረጋገጥ 99.5 ዓመት ይቀረዋል ብለው ነው ጥናቶች የሚናገሩት። ስለዚህ ገና አልተረጋገጠም ማለት ነው። ያ ማለት ምንድን ነው? እኛ ሀገር ደግሞ ስናመጣው ስንት ዓመት ነው? ገና ብዙ ይቀረናል ማለት ነው። ያንን የሚቀረን ላይ እንስራ፣ የሴቶች እኩልነት ይረጋገጥ፣ ሴቶች ወደ አመራር መጭነት ወይም ደግሞ ውሳኔ ሰጭነት ይምጡ፣ ከወንዶች እኩል መስራት ይችላሉ። የተሳታፊነት እድሉን እንስጣቸው፣ ከታች ደግሞ እናስተምራቸው፣ እድሉን እንስጣቸው፣ እንያቸው፣ እናውጣቸው፣ አብረው በሀገር እንደ ዜጋ ከወንዶች አቻዎቻቸው እኩል ውሳኔ የመስጠት የመሳተፍ አቅማቸውን ምንድን ነው የነፈግናቸውን እንስጣቸው ነው። Already ተነፍጓል ብዬ ስለማምን፣ ምክንያቱም ቅድም ወንድና ሴት ልጆቿን እሷ ስለነቃች ወይም ደግሞ ስለተማረች እኩል እያሳደገች ነው እያስተማረች። ግን ወደ እኛ ማህበረሰብ ወይም ደግሞ ወደ 85% ወደ ገጠሩ አካባቢ ብንሄድ አሁንም ድሮ በነበረው ስርዓት ነው አይደለ ልጆቻቸውን እየቃኙ የሚያሳድጉት። ስለዚህ ልጅቷ ምንድን ነው የምታደርገው? እናቷን እያገዘች ምን እያለች ምን እያለች ስትሄድ ወንድሟ ደግሞ ትምህርት ቤት እየሄደ ሊመጣ ሁሉ ይችላል። ቅድም እንዳለችው በህፃንነታቸው አቻ ያልሆነ ሰው የሚያገቡበት አሁንም አለን አገራችን ውስጥ።
እውነት ነው።
ስለዚህ እነኚህ ነገሮች በአገር አቀፍ ደረጃ ይሰራባቸውና ልጆችም እንደ ልጅነታቸው ትምህርት ቤት ይሄዱ እኩል ከወንድ አቻዎቻቸው ጋር እኩል ደግሞ ወደ ስራም ሲመጡ መወዳደሪያቸውን እኩል ያግኙ። ከዛ ደግሞ ሌሎች ተግዳሮቶችን ይዘው ስለሚመጡ እነኛን ደግሞ እንይላቸው። በዛ ሁሉ ተግዳሮት ውስጥ አልፈው የሚመጡትን ሴቶች እድሉን ሰተናቸው capacity ያቸውን ወይም ችሎታቸውን እንየው፣ ይችላሉ ሴቶች የሚለው ማረጋገጫ ነው። That's feminism ለኔ ሌላ ነገር አይደለም።
ስለዚህ ከእኩልነት እንደውም ልዩ አይን የሚያስፈልገውም ጭምር ነው። እኩል እንግዲህ የሰው ልጆች ሲፈጠሩ ሴትና ወንድ ሆኑ እንጂ የወል ስማቸው ሰው ነው።
ሰው ነው።
ለሰው የተገባውን ነገር ሁሉ ለወንድም ለሴትም የምንልበት አንድ theory ነው እያለን ነው። እስቲ እንቀጥል።
አዎ።
እኔ ደግሞ የሚመስለኝ አሁን ጊዜ በአብዛኛው በከተማ አካባቢ ወይንም more በተማረው elite ኡ አካባቢ ወይንም social media ተጠቃሚው አካባቢ ስናየው ይሄ የፌሚኒዝም የሚለው ራሱ approach የምንበለው ideology የምንበለው ትንሽ የሳተ ይመስለኛል። ወደ more extreme የተወሰደ በጣም ትልቅ misunderstanding ያለው ነው የሚመስለው።
ለዛ ነው ያነሳው።
ምክንያቱም የሆኑ የጥላቻ ነገሮች ሁሉ ከሱ ከስም ጋራ associate የመደረግ ነገር አለ አይደለ? እነዚህ ፌሚኒስቶች እንትኖች ምናምን የማለት ነገር።
ፌሚኒስት ትመስይ ነበር ለካ አግብተሽ ወልደሻል ያለኝ ሰው አለ። ለእኔ የከተማ ሰው፣ ብዙ የትምህርት እድል ያለው ሰው፣ በጣም ብዙ exposure ያለው ሰው እኔ እኮ ፌሚኒስት ነሽ በየመድረኮቹ ምናምን ሳይሽ ነው ለካ አግብተሽ ወልደሻል አለኝ።
አዎ
ደነገጥኩ ማለት ነው።
በጣም በጣም misunderstanding
ያስደነጋል።
ይሄ ደግሞ የብዙ መልክ የብዙ
አለ። በጣም አለ።
በጣም
ሰዎች መልክ ነው።
በጣም አለመግባባት አለ
በነገራችን ላይ ወንድ ፌሚኒስቶች እንዳሉ ታውቃላችኋል።
አሉ።
እንደ ያለ እነሱ ነገሮች እዚህ አልደረሱም።
ወንድ ፌሚኒስቶች አሉ።
በነገራችን
Yes፣
አዎ በጣም በጣም።
ላይ ስለ እነሱ አንዴ ማጨብጨብ አለብን። በጣም እናመሰግናለን።
በ definition እኮ ስናየው ፌሚኒዝም ማለት ምንድን ነው? በሴት ልጅ አቅም ማመን እኮ ማለት ነው አይደለ? በሴት ልጅ አቅም እንግዲህ በሴት ልጅ ያለው አባት በሴት ልጁ አቅም ያምናል እንግዲህ የተሻለ አመለካከት ካለው ወይንም ያው እየተሰራ ያለው ያንን ለመቀየር ነው አይደለ? ስለዚህ በሴት ልጅ አቅም ማመን ነው፣ ሴት ልጅ ትችላለች የሚለውን ነገር።
ሌላው ሰው አመለካከት ብቻ ሳይሆን እኛ ራሳችን፣ እኛ ሴቶች ራሳችን በራሳችን አቅም ማመን ማለት ነው። በቃ of course እንዳልኩሽ ideology ነው። ውስጡ ደግሞ ብዙ theory ዎች ሊኖሩ አሉት አደለ? እነዛ theory ዎች ምንም አይነት ፍልስፍና ብንወስድ፣ ideology ን ብንወስድ፣ ርዕዮተ ዓለም ብንወስድ ወይንም movement ኦችን ብናይ የተለያየ scholar ኦች የተለያየ ነገር ጽፈዋል አደል? ስለሱ አሁን ምንድን ነው የሚደረገው? አንድ ማን የምንነቅፈው part ካለ አንድ scholar የጻፈው እዛ theory ውስጥ ካሉት theory፣ ከተለያየ theory ውስጥ እሱ ይወሰድና ኦ እነዚህ እንትነን የሚሉት ፌሚኒዝም እንደዚህ ነው የሚሉት የሚል እና በጣም ትልቅ misunderstanding አለ ብዬ ነው እኔ የማስበው። ለምሳሌ አሁን እኔን ብትጠይቂኝ አሁን እኔ ብዙ ስራዬ የሚወስደኝ የት ነው? በአብዛኛው ከገጠር ሴቶች ጋራ ነው የምሰራው።
ገጠሪቱ ኢትዮጵያ።
ወይንም ከገጠር ለምሳሌ አርሶ አደሮች ጋር፣ ሴቶች ብቻ ባይሆንም ከአርሶ አደሮች ጋር በተለይ ስርዓተ ጾታን እኩልነት ወይንም ሴቶችን የማብቃት area ላይ ስሰራ በአብዛኛው የ feminism ን approach አልጠቀመውም እዛ ቦታ ላይ። ምክንያቱም even እንደምንሰራው ስራ ራሱ ምንድን ነው፣ እዛ ቦታ ላይ አላማችን ምንድን ነው፣ ምንድን ነው achieve ማድረግ የምንፈልገው? ለምሳሌ የሴት አርሶ አደሮችን አቅም ማጎልበት ከሆነ ምንድን ነው የምናደርገው? ትልቁ ነገር የ opportunity ማጣት ነው አይደል? እኩል እድል ማጣት ነው። የወንድና በሴት ገበሬ መካከል እኩል እድል ስንል ለምሳሌ የተለያዩ የምርት ግብአቶችን አለማግኘት ሊሆን ይችላል። ለምሳሌ የ extension ሰራተኞች አሉ አይደለ? የአመለካከት ችግር ስላለ ለምሳሌ ስርዓተ ጾታን እዛ አካባቢ ላይ ስንሰራ ምንድን ነው የምናደርገው? የ extension worker ለምሳሌ ባልና ሚስት ባሉበት ቦታ ላይ ሲሄድ ከውጭ ሆኖ በአንዳንድ ባህላዊ ሆኖ ማለት ነው፣ ባህል ሆኖ ከውጭ ሆኖ እከሌ ያለ ወይ ይላል። የሚሰጥ የሚሄደው service ለመስጠት ነው አይደለ?
አገልግሎት ነው።
Extension service አገልግሎት ለመስጠት ነው። የለም ከተባለ ተመልሶ ነው የሚሄደው። ይሄ ምንድነው ችግሩ? Even ሴት አርሶ አደሮችን እንደ አርሶ አደር አለማየት፣ በቃ ሚስት ናት፣ የቤት እመቤት ናት የሚለው ነው። ነገር ግን በግብርና ስራ ላይ ለምሳሌ ስናይ ሴቶች 75% ወይንም ከ70% በላይ በማረሻ ብቻ ነው የማያርሱት እንጂ በሁሉም የእርሻ ስራ ላይ ይሳተፋሉ።
ሌላ ብዙ ነገር
ግን ሴት ገበሬ ናት የሚለው ራሱ ይሄ የአመለካከት ጉዳይ፣ ለምሳሌ ሴት ልጅ አው ገበሬ ናት፣ ታርሳለች፣ ትችላለች የሚለውን ነገር ስናወራ necessarily feminism approach ላትጠቀሚ ትችያለሽ አይደለ?
እዛ ቦታ አይሰራም።
እዛ ቦታ ላይ ላይሰራ ይችላል። ይሄ ማለት እንግዲህ አገራችን ውስጥ በአገር አቀፍ ደረጃ ራሱ ወደ historic movement ኦችን ራሱ ብንሄድ አይደለ? ለምሳሌ የሴት ልጅ የሴትን እኩልነት ጥያቄ ለመመለስ እኮ ከ50 ዓመት በፊት ጀምሮ የተለያዩ እንቅስቃሴዎች ተደርገዋል አይደል? ፌሚኒዝም እንግዲህ most recent ኡ ነው፣ በቅርብ ያለው ነው።
የቅርቡ ነው።
ከዛ በፊት ግን ለምሳሌ የ equity approach፣ efficiency approach፣ የ women empowerment approach፣ የ gender development approach እየተባሉ የተለያዩ approach ኦች ነበሩ። እንደ ሀገር ራሱ ብናይ ለምሳሌ በደርግ ጊዜ በጣም ብዙ joke የሚደረግበት አይደለ፣ ወንድና ሴት እኩል ናት የሚለው ማለት ነው። ያኔ ነው አሁን ለምሳሌ የሴት ፌሚኒዝምን በዩ
ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም፣ እንኳን
አይመጣም የሚል
አዎ የነበረ movement ነው እኮ።
አብዮቱ አይነጋም ሌሊቱ
አዎ ብዙ የተሰራበት ነው።
አይደለ? Library የተጻፈው እሱ ነው።
አዎ አብዮቱ ግቡን አይመታም የሚል movement ነው በራሱ።
አይመጣም። እንኳን አብዮቱ አይነጋም ሌሊቱ ሁሉ አለበት
አይነጋም። አዎ
አዎ
ቅጥያ
ኬኔዲ library እንደሱ ተጽፏል።
አብዮታዊ ማለት። ስለዚህ እነዚህ movement ኦች ነበሩ። አሁን የነበሩት ከዚህ በፊትም የተኬደበትን አካሄድ እንዳልነው ቅድም አደለ፣ ሴት ማለት እናት ናት፣ እህት ናት ከሚባለው ውጪ ደግሞ ሴት ማለት የአንድ ሀገር ግማሽ አካል ናት።
ሲዛን
ስለዚህ የሴቶችን አቅም ካላጎለበትን፣ ሴቶች በተለያዩ አመራር ውስጥ ካልተሳተፉ የተሟላ አይደለም ማለት ነው አደለ?
ሙሉ አይደለም።
50% ኡ ወይንም 50 plus percent ኡን እየረሳን ነው ማለት እኮ ነው። ስለዚህ ይሄ አሁን መቀየርም ያለበት ጥሩ ነው። ሴት ልጅ እናት ናት፣ እህት ናት። ያው ትንሽ መግባቢያና ማስተዛዘኛ ነገር ናት አደለ? እሷ ማንም በእናቱ አይጨክንም በሚለው።
እንግዲህ እስከ ዛሬ የተገነባውን attitude በጉልበት የምንጣላ፣ የምንጨቃጨቅ፣ ና አክብር ምናምን የምንባባል ማንም የሚከሰስ የሚወቀስ የለም።
አዎ
ማህበረሰብ በመረጠው መንገድ በጊዜውና በሁኔታው በፈቀደ መንገድ መጥቶ የደረስንበትን አመለካከት እናስተካክለው ብለን ስንነሳ ለምን እንዲህ ተባልኩ የሚል ነገር እንዳይመጣ የምናወራው እኮ ስለ እህትህ ነው።
አዎ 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 አዎ
የምናወራው አንተ ቤት ሚስት ስለሆነች ሴት ነው። የምናወራው ጓጉተህ ግንባሯን እየሳምክ invest አድርገህባት ስላሳደግካት ሴት ልጅህ ነው ተብሎ ሲነገር አሃ ብሎ የሚሰማ፣ ቆም ብሎ የሚያዳምጥ፣ የለውጡ አካል የሚሆን ሰው ለማምጣት ነው እንጂ ይሄ ትህትና ያስፈለገው ያኛው ሆን ብሎ ላጥፋ፣ ሴት ልጄ ልበድል፣ ሚስቱ መርጦ ፈልጎ ስንት ዋጋ ከፍሎ ያመጣትን ሴት ቤቱ ለመበደል አላማ ያለው ወንድ የለም።
አዎ ልጅ አዎ አዎ
ግን እንዲህ ነው ባልነት፣ እንዲህ ነው ወንድነት ብሎ የቀዳውን ነገር የመተግበሩን ነገር የሚያርምባቸው መንገዶች ለማድረግ ለስትራቴጂ የቀረበ ነው ብለን ልናነሳው እንችላለን። ሀብለ ዝም አሰኘንሽ እንግዲህ በቁጥርም ቢሆን አውሬውን ነገር ከባንክ እንደመምጣት።
ፌሚኒዝም የሚለውን ነገር negative impact ወይ ደግሞ negative ነገር ብቻውን ከምናይ እኛ ራሳችን በ positive መውሰድ እንችላለን። ለምን naturally ተፈጥሯችን የተሻለ አቅም ያለንን ከወንዶቹ ማለት ነው። ስናስብ፣ ስናይ፣ ስንሰማ የተለያየ ነገር አንድ ቦታ ላይ ሆነን እንሰማለን። በእርግጠኝነት even ከታች ከትንሹ ነገር እግዚአብሔርም ራሱ ሲሰጠን አቅም ሰጥቶን ነው እንትን ያለን የፈጠረን ብዬ ነው የማስበው። እኔ ለምሳሌ ቢሮ ቁጭ ብዬ I'm manager ነኝ። 16 ሰው በስራ ያለ፣ የዘንድሮን የ banking industry ታውቁታላችሁ። ብዙ ስራ፣ ብዙ ብዙ challenge ኦች አሉት። ግን እንደዛም ሆኖ ቤት ምንድን ነው ራት የሚሰራው? ነገ ቁርስ ምንድን ነው የሚሰራው? ልጆች ገብተዋል ወይ? Something ከአጠገብሽ ደግሞ የሀገርሽ ሁኔታ ሊኖር ይችላል።
የሁሉም ነገር ነው።
የስራ ሁኔታ አለ፣ ስልክ አለ፣ ጓደኞች አሉ። እነዚህን ነገሮች ሁሉ አቅም ስላለን ነው handle አድርገን እንትን የምንላቸው የምንሰራቸው እና successful ምንሆነው። ስለዚህ ያ ፌሚኒዝም የሚለው ነገር በ negative impact ኡ ሳይሆን እኛ ራሳችን ስንቀበለው አዎ እችላለሁኝ፣ ግን አክራሪነት መሆን አይደለም። በቃ nature ኤ ሰጥቶኛል እግዚአብሔር ሲፈጥረኝ። ስለዚህ why should I bother እንደዛ ስለሚሉ እኔ አልጨነቅም። በቃ እችላለሁኝ። ስለዚህ ይበሉ። ግን በቃ እግዚአብሔር ያደለንን ነገር በተቻለ መጠን ጉልበት አፈር ነው የሚበላው። ስለዚህ በሀሳብም በጉልበትም በምንም ቤተሰብሽን፣ ከዛ በኋላ ስራ ቦታሽ አለ፣ አገርሽ አለ፣ ሁሉም ነገር አለ እና ሴቶች ስለሆንን ጥሩ ነገርን ያው ፕሬዚዳንታችንም ሴት ናት እኮ አይደለ? አገር የምትመራውም ሴት ናት። ስለዚህ ያንን በ positive ነገር ተቀብለን ነው ለእንደዛ ወደዛ ማስተማር ይሻለናል ብዬ አስባለሁ። Negative impact ኡን ብቻ ከማየት ማለት ነው።
ችግሩ ምንድነው? እንዲህ አይነት ነገሮችን የሚያወሩ ሰዎች የመደመጣቸው ነገር ወደ ነገርየው የሚመጡትን ሰዎች ቁጥር እንዳያደክም ነገርየውን ለማስረዳት ነው እዚህ ላይ ያነሳ ነው። ፌሚኒዝም ማለት የሆነ ጽንፍ ረገጥ ነገር ሳይሆን አንድ theory ነው። እኔ አሁን የ communication ባለሙያ ነኝ። Communication ብዙ theory ዎች አሉት። Diffusion innovation theory፣ two step flow of theory እየተባለ ብዙ። ያ እንግዲህ የቱ ጋር ይጠቅመኛል ነው። ይጠቅማል የተባለውን ያንን ሳይንስ ማህበረሰቤ ውስጥ የሚሰራ አድርጌ ሳወርደው የትኛው መንገድ ይጠቅመኛል? ፌሚኒዝም አንዱ እዚህ ውስጥ እንደምናወራው አንዱ መንገድ ነው። ስለ ከተማ ሴትና ስለ empowered እችላለሁ፣ ሴቶች ይችላሉ ብሎ ስለሚያወራ ስንጠቀም የምናወራበት ነው እንጂ አንቺ ፌሚኒስት ነሽ አይደለሽም፣ ፌሚኒስት ነኝ አይደለሁም እየተባባልን የምናወራበት ወይ የሆነ ማህበር ወይንም የሆነ እንደሱ አድርጎ መታሰቡ በብዛት እያየነው ነው። Social media ው ላይ የተሻለ ዩኒቨርሲቲ እድል ኖሯቸው የወጡ ወጣት ሴቶች ራሱ ስለዚህ ጉዳይ ሲያወሩ እንሰማለንና የሆነ የምንከተለው ወይ የሃይማኖት ወይ የሆነ ነገር ማዕቀፍ ሳይሆን አንድን ስራ ሴቶች ይችላሉ፣ አዎ ማድረግ ይችላሉ ብሎ የሚያምን ሰው በተለይም ከተማ ቀመስ ስራዎችን ለመስራት የሚያገለግል theory ነው። ይሄ ማለት 85% ያለውን ገጠር መድረሻ መንገድ ነው ማለት አይደለም። ለዛ ደግሞ ሌላ approach፣ ሌላ መንገድ አለው ነው። የሀገሪቱ ለሴቶች ጉዳይ የሚታገሉ፣ የሚናገሩ፣ የሚያወሩ ሰዎችን በሙሉ he's a feminist, she's a feminist ብሎ ነገርየውን የሆነ ጎራ መስጠት አስፈላጊ አይደለም። እዚህ ውስጥ ጉልበት ሊሆኑ የሚችሉ የሚመጡትን ነገሮች ያደክምብናል፣ ይበላብናል ነው አንድ አመለካከት የመቅረፊያ መንገድ ስለሆነ አንዱና ትልቁ ነገር እንደውም ሀብለንም የጋበዝንበት መንገድ ዳሸን ባንክ በዚህ ሳምንት አንድ ነገር አስተዋውቋል። ቀደም ሲል በአምሰል ጓሉ፣ በካፕቴን አምሰል ጓሉ የሚመራ አምና ያየነው አንድ ትልቅ movement ነበረ። ይሄ ምንድን ነው? የኢትዮጵያ አየር መንገድ ከሴት አብራሪ እስከ ሴት ሁሉ ነገር አገልግሎት ሰጪ ያለበት በረራ አካሄደ። ዘንድሮ ዳሸንን ባንክ፣ አምና ንግድ ባንክም እንዲሁ አንድ branch ሙሉ ከፍቷል። ዘንድሮ ዳሸን ባንክ አስተዋውቋል። እነዚህ ነገሮች እንደ ስትራቴጂ የሚታዩት እንዴት ነው? ምንድን ነው የሚጠቅሙን? እዚህ ውስጥ ምን ምን ነገሮች እናነሳባቸዋለን የሚለውን ብናወራ፣ ዛሬ የምናወራው አመለካከት የምንቀርፍባቸው መሬት የሚነኩ ስራዎች ምን ይመስላሉ እንደ ማሳያ ስለሚሆኑ ይህን ብናነሳ ደስ ይለኛል። ሀብለስኪ አንቺ ጋር እንምጣ።
እሺ ጥሩ። እንደ ዳሸን ባንክ ለሴቶች ያለው ክብር ወይ ደግሞ ለሴት ሰራተኞች ያለው ክብር ትልቅ ነው። ከምን ይጀምራል? ትዳር ከመያዝ ራሱ ይጀምራል።
ትዳር ስትይዢ እንኳን ደስ አለሽ ተብሎ ስጦታ መግዣ በፖሊሲ ደረጃ የተቀመጠ ነው። ለእያንዳንዱ ሰራተኛ ይሰጣል። ለሴት ብቻም ሳይሆን ለወንዶች ሰራተኞችም ይሰጣል። ከዛ በተረፈ ደግሞ ስትወልጂ እንኳን ደስ አለሽ የሚል፣ እንግዲህ እኔ almost ከተቀጠርኩኝ 20 ዓመቴ ነው። Almost እዛ ነው ወጣትነቴንም አግብቼም ልጆቼንም ወልጄ እዚህ የደረስኩት ማለት ነው። እና እንኳን ደስ አለሽ የሚል እንትን ይሰጣል። እንኳን ማርያም ማረችሽ የሚል ስጦታ ይሰጣል። ከዛ በተረፈ ደግሞ even እንኳን ልጅ ወለድሽ፣ ልጅ እንድትወልጅ እንፈልጋለን በሚል ራሱ even delivery ሁላ ተከፍሎልሽ ነው ለሆስፒታል ለሴት ሰራተኞች ላይ ብቻ። እና ያን ያህል ደረጃ ባንኩ ለሴቶችን ከፍ ከፍ ማድረግ ይፈልጋል። በብዙ ነገር ነው የሚረዱን። ከዛ በተረፈ
እንዳታረግዙ ነው፣ እድሜያቸው ገፋ ያለ ነው የሚል ቀጣሪ ባለበት ሀገር ይህን መስማት በጣም ደስ ነው አይደለ ፍፄ?
ውይ አይ እኛ ጋር በጣም በጣም ጥሩ ነው። ለሴቶች ያለው ነገር ጥሩ ነው። Almost ስንት line managers ላይ almost ከጠቅላላ staff ኡ ወደ 275ቱ ሴቶች ነን። 275 line managers ላይ ጀምሮ ማለት ነው። ከ customer service ማለት assistant managers ወደ ላይ ያለ ነው ማለት ነው። Top management ላይ ያው chief ኣችን human resource side ላይ ያለችዋ ኢየሩሳሌም ትባላለች። ከእሷ ጀምሮ ሴት አለን፣ አንድ ዳይሬክተር አለን። ከዛ በኋላ አንድ ዳይሬክተር፣ አንድ district manager አለን። ድሬዳዋ ላይ district manager አለን። ከዛ ደግሞ ሌሎቻችን ከታች ጀምሮ ወደ ታች አለን። Almost 275 አካባቢ ነው ያለው እና ለሴቶች ያለው ነገር በጣም በጣም ትልቅ ነው። በጣም ትልቅ ነገር አለው እንደ ባንክ። ይሄኛውን የሴቶች branch የተከፈተበት ምክንያት አንደኛ የሴቶችን አቅም ያሳድጋል። የሴቶችን አቅም ያሳድጋል። ሌላው society ላይ ያለው አመለካከት አለ፣ ቅድም ያነሳነው አለ። እሱንም ለመቅረፊያ አንድ እርምጃ ነው።
ሴት ሲበዛ ጎመን ጠነዛን ይመታል ነው።
አዎ፣ ምክንያቱም ሴቶች ያሉበት branch ላይ እኔ ራሴ አሁን almost 16 staff ከአራት ወንድ ነው ያለኝ፣ 12ቱ ሴቶች ናቸው። ስታዩ sociable፣ ከ customer ጋር ያለን ነገር sociable ነው። ጥንቃቄው ይበዛል። Corruption ላይ አታገኝንም። የቤቱ ጽዳት በጣም ነው ደስ የሚለው። የተዝረከረከ ነገር አይገኝም። እንትን ለማለት ለመስራት ብርቱ ነን ሁላችንም ማለት ነው። የዛን ያህልም ቤት ውስጥ ኃላፊነትም ስላለብን ደግሞ ኃላፊነቱንም ለመወጣት ደግሞ የምንሸፋፈናቸው ነገሮች አሉ። ለምሳሌ ምናልባት ማንሳት ከሌለብኝ አላቅም ምልሽ normal ነው ለሁላችንም፣ ግን ሴቶች menstruation ሲመጣብን የሚሰማን ስሜት አለ። አመመኝ ብትል I can understand። ስለዚህ ማድረግ የሚገባሽን ነገር ታደርጊያለሽ፣ መሸፈን ባለብሽ መንገድ ትሸፍኛለሽ። ስለዚህ ሴቶች አንድ ላይ መሰብሰባቸው የተሻለ ነገር ያመጣል። ግን እንደዛም ሆኖ ደግሞ negative impact ኦችም ሊኖሩት ይችላሉ። ለምሳሌ ሁላችንም አንድ ላይ ብናረግዝ፣ ሶስት አራት ሰው ቢያረግዝ ብለሽ ብታስቢ ምንድን ነው እዛ ጋር የሚፈጥረው ነገር?
Substitute ታመጣላችኋ።
ስለዚህ substitute ኦች አሁን እንደ ባንክ substitute ኦች አሉን። አንድ ሰው ሲወጣ አንድ ሰው ይመደባል። ከስር ከስር አሉን።
ከዚህ በፊት ግን አንድ እንግዳዬ ምነው በየተራ ተነጋግራችሁ አርግዙ ያለ ትልቅ ተቋም ያነሳች አለች ጋዜጠኛ አባይነሽ ብሩ። ወይ ተነጋግራችሁ አርግዙ ወይ በፕሮግራም አርግዙ ሁሉ ተብሎ ቅድም ፍፄማ አንስተሸዋል ይመስለኛል።
አዎ፣ ፓነል ላይ ስንቀመጥ እኔ አሁን ብዙ መስሪያ ቤት ቀያይሬ ያለውኝ እና በየመስሪያ ቤቱ ጥያቄዎች አሉ። አግብተሻል? አይ አግብቼ፣ በተለይ ካገባሁ በኋላ ወልደሻል ወይ? ስንት ልጅ አለሽ? እንዴት ነው ወደፊት ትወልጃለሽ ወይ? ሀሳብ አለሽ ወይ? እና እኔ እግዚአብሔር ከሰጠኝ እወልዳለሁ እላቸዋለሁ።
አዎ ብትይ ምንድን ነው? አዎ
ግን እኔ by the way ምንድን ነው መሰለሽ የማደርገው፣ ትንሽ እኔ ያው I think ራሄልና ክብሬ ታቆኛላችሁ፣ ትንሽ ደፈር እላለሁ። ምክንያቱም መስሪያ ቤት first impression የሚባል ነገር አለ። እኔ ብቻ አይደለሁም ፈልጌ መቀጠር ያለብኝ። As a professional woman እኔም ተፈላጊነቴን ማሳወቅ መቻል አለብኝ። It's not ለእኔ ብቻ አይደለም። እና ዋጋ ከፍዬ በጣም የጓጓሁለትን ስራዎች ሁሉ የምተውበት ጊዜ አለ። Interview ከተበላሸ እንዴት ነው የሚበላሸው መሰለሽ? ለምሳሌ እንደዛ ብሎ ይጠይቁኛል አይደለ? መልሱን ከመለስኩላቸው በኋላ መጨረሻ ላይ notice አድርጋችሁ ከሆነ ያው interview ላይ ያጋጥማል። የምትጠይቁት ጥያቄ ካለ ይባላል። ሲባል እኔ የመጀመሪያ ጥያቄ ቅድም እንዲህ አይነት ጥያቄ ጠይቃችሁኝ ነበረ፣ ለምን ጠይቃችሁኝ እላለሁ። ከዛም በኋላ part ኡ ይሄ የጥያቄው part ነው ወይ ብዬ ጠይቃለሁ። ምክንያቱም ሴት ስለሆንኩ ነው ወይ አልላቸውም። የጥያቄው part ነው ወይ?
ሙያሽ ስለሆነ አንቺ ስለምታውቂው ማለት ነው።
አዎ፣ እኔ ደግሞ HR ም ስለሆንኩኝ አውቀዋለሁኝ። የለም፣ እንደዚ አይነት ጥያቄዎች አይጠየቁም። ስለዚህ እጠይቃቸዋለሁ። የዚህን ጊዜ panelist ኦቹ ብዙ ጊዜም ወንድም ስለሚሆኑ አንዳንዶቹ ፈገግ ይላሉ፣ አንዳንዶቹ ሸምቀቅ ይላሉ፣ አንዳንዶቹ immediately እችን ሴትዮ እዚህ ማምጣት የለብንም ብሎ decide ያደርጋሉ። And then I knew it አበላሽቸው እንደወጣሁኝ። እንደዛ ብዬ ግን የተቀጠርኩበትን መስሪያ ቤት አለ በነገራችሁ ላይ።
ያው ሁሉም ሰው አንድ አይደለም።
አዎ፣ እንደዛ ብዬ የተቀጠርኩበት መስሪያ ቤት አለ። በደንብ አስረድተውኝ፣ ከዛ ቀጥሎ ደግሞ ጥያቄ ምንድን ነው? Panelist ኦቹ ወንዶች በዛችሁ፣ እኔ የምመጣው higher level ላይ ነው። እኔ ብቻዬን ነው ወይ ሴት leader መሆነው? እኔ እዚህ ከመጣሁኝ በኋላ ደግሞ ብዙ ሴት leader ኦችን ማብቃት እፈልጋለሁ። ፖሊሲያችሁ ይሄንን ያበረታታል ወይ ብዬ ጠይቃለሁ። ይሄን appreciate አድርገው የቀጠሩኝ ድርጅቶች አሉ። ይሄንንም እኔ appreciate
እናመሰግናለን። እዛ ውስጥ management ውስጥ ያሉ ሰዎችን በአጠቃላይ
አዎ፣ በጣም እንዲህ አይነትም ድርጅቶችንም appreciate አደርጋለሁ። አንዳንድ ጊዜ ግን እኔም ራሴ panelist ሆኜ ልትጠየቅ የመጣችን ልጅ እንደዛ ብሎ ተጠይቆ እሷ ፊት ሳይሆን እሷ ከወጣች በኋላ ጥያቄ አለኝ ላንተ፣ ይሄን ጥያቄ ለምን ጠየካት? ይሄ in black and white መናገር እችላለሁኝ። ገና እኮ የቅርብ ጊዜ ሙሽራ ናት፣ ነገ ትወልዳለች፣ ለእሷ 4 ወር maternity እኮ ልንሰጥ ነው። And then what? አየሽ ታዲያ maternity እኮ መብቷ ነው። ስለዚህ በዚህ መልኩ ፓነሉ መቀጠል የለበትም ብዬ ፓነሉን አስተምራለሁ። አለበለዚያ እኔ ከዛ ፓነል ውስጥ መውጣት አለብኝ። እንደዚህ አልፈርምም እኔ እንዲህ አይነት እንትኖች ላይ። እና አንዳንድ ጊዜ ይኸውልሽ እኛ ሀገር ምን አለ መሰለሽ፣ ሁሉንም በአንድ ጊዜ መፈረጅ አይቻልም። ቅድም ያልነውን ፌሚኒስቶች ፌሚኒስቶች ሲባል እኔ ባለቤቴ ፌሚኒስቶችን ያደንቃል። ራሱም ፌሚኒስት ነው። ትርጉሙን ከተነጋገርን በኋላ by the way እሱ መጀመሪያ ጽንፍ ስለሚመስለው እንደ ብዙ እንትን ባትሉ የሚለው ነገር አለ።
ባለ
በተለይ ውስጥ አዎ፣ ግን አዎ፣
አዎ፣ እንደው በሱ ላይ ብዙ ባታወሩ፣ እንደው እዛ ውስጥ ባትታይ፣ እንደዚህ የሆነ እንትን
ተቀባይነት እንዳታጪ።
exactly፣ አዎ ትባያለሽ።
ሰው እንዳይጠላበት፣ አባት ከሆነ ልጁን ሰው እንዳይጠላበት፣ ይሄ ወንድ ጠል መሆን፣ አምላካዊ የተፈጥሮ ሚናን ክፍፍልን እንደ መቃወም ምናምን እንደሱ እንደሱ ተደርጎ ስለተሳለ ብዙ ሰው ይፈራል።
Exactly፣ አዎ፣ exactly፣ በጣም እንደሱ ነው የምትባየው። አዎ ይፈራል። ደግሞ ባልሽ ሲሆን፣ በተለይ አባትሽ ሲሆን እንኳን አንዳንዴ አብቅቶም ስለሚሰጥሽ bravo የኔ ልጅ የሚል ይመስለኛል። እኔ እንግዲህ አባት አላደግኩም አላውቀውም። ግን ባሌ ግን ሁል ጊዜ ደስ ይለዋል። በቃ to the point ማቅረቤ ደስ ይለውና አንዳንዴ ግን እንደዚህ አይነት point ኦች ሰዎቹና ምን አሉ ሰዎቹ ስለው እንዴ ባለቤት ፖለቲከኛ ሆነች እንዴ ይሉታል። አሁን እኔ ያወራሁት ስለ ሴቶች ጥቃት ከሆነ ሴቶች ጥቃትና ፖለቲካ ምን አገናኘው? በደንብ አዳምጦኛል ወይ? እስቲ እንደገና link ኡን ላክላቸውና በደንብ ያዳምጡ ነው የምለው። ለምን መሰላችሁ? አሁን ባለቤቴም ቲቪ ላይ ልወጣ ነው ልሄድ ነው ስለው ቅር እንዳይለው exactly
ነው እንዳትልሰው ፈጃት እንዳትተው ልጅ ሆነባት አይነት ውስጥ የገባ ነው።
እንዳይገባ።
በትርጉም ነው። ትርጉሙን ዛሬ አስምረን ከተነሳን ቀጣዩ ውይይቶቻችንም ያማሩ ይሆናሉ ብዬ ተስፋ አደርጋለሁ።
አዎ exactly በጣም። እና ሁሉም ደግሞ ቢያዳምጡን የምንለውን የራሳቸውን ነው የምንጮህላቸው። እዚህ ጋር ተቀመጥን እንጂ እኛ ወንዶቹም ይሁኑ ሴቶችም ይሁኑ ትርጉሙ ፌሚኒዝም ሆነ ወይም ደግሞ ሌላ ism ይሁን ዋናው ነገር የሰው መብት፣ የሴት መብት፣ የወንድ መብት፣ እኩልነት፣ አብሮ አገር የማሳደግ የዜግነት ጥያቄ ነው እየጠየቅን ያለ ነው።
የሰው ጉዳይ ነው።
ያንን እኛ ሞቅ ደመቅ አድርገን ጠየቅን እንጂ በኋላ ሲገባቸው እኮ እሰይ ጎበዞች እንኳን አሉልን ነው የሚሉን። ይሄ ያለ የስጋት ነው። ቅድም ራሄል መሰልሽኝ አንስተሸዋል። እነኚህ ሰዎች ሄደው ሄደው መጨረሻ ላይ አናገባሽም ላያገቡን ይችላሉ፣ ፍርሃት አለ። እንደዛ ብሎ ያሰቡ ሰዎች እነማን ናቸው ብለሽ ስታሰቢ ብዙ ጊዜ በራሱ የሚተማመን ወንድ ወይም በራሷ የምትተማመን ሴት አያገቡኝም ወይም አታገባኝም የሚለው issue አይደለም ለነሱ። አይደለ እንዴ? እንዋደዳለን ወይ? በኢኮኖሚ ተደጋግፈን ኑሯችንን እንኖራለን ወይ? ጥሩ ዜጎች እናመጣለን ወይ? ህይወትን እናሸንፋለን ወይ? እንፋቀራለን ወይ ነው issue የሚሆነው። So issue ባልሆነ ነገር ላይ ራሳቸውን የሚያደክሙ ምናምን ያለ መረዳት ነው። እና እንደው ይቅርታ እናድርግላቸው።
ትክክል ነው። ምንም የምንወቅሰውም የምናነሳውም የለም ብለናል።
አዎ እኔ አዎ።
ራይልዬ እዚሁ ነጥብሽ ላይ እንዳለን ፋታ ወስደን ተመልሰን እንገናኝ። ክቡራን ተመልካቾቻችን እቴጌ እልፍኝን እየተከታተላችሁ ትገኛላችሁ። ዛሬ አዲስ እልፍኝ ያበጀልንን ማዶ ሆቴልን እጅግ በጣም አድርገን እናመሰግናለን። በሴቶች ወር ከሴቶች ጋር ካልተባበርኩማ ምኑን የቢዝነስ ተቋም ሆንኩ ግማሽ ዜጎቼን በማለት ይህንን እልፍኝ አመቻችቶልናል። በጣም አድርገን እናመሰግናለን። በኢትዮጵያውያን ሴቶች ስም ፋታ ወስደን ተመልሰን ስንገናኝ ቀጥታ ራሄል ወደ አንቺ ሀሳብ እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ክቡራን ተመልካቾቻችን ልክ ራሄል ነጥብ ላይ ነው ያቆምነው። በጀመርነው ሀሳብ ላይ እስቲ ያንቺን ደግሞ እንስማ።
አዎ፣ ያው እዛው በፊት ባነሳነው ሀሳብ ላይ ነው። ለምሳሌ ሀብለም የራሷን experience share አድርጋናለች፣ ፍጹምም እንደዚሁ። ይሄ ነገር ምንድነው የእኛ ብቻ experience አይደለም፣ የእኔ ወይንም የእህቶቼ ብቻ አይደለም። ብዙ እህቶቻችን በተለይ በቅጥር ላይ ባሉ ወይንም formal sector ኦች ላይ ተቀጥረው ወይንም ስራ በሚፈልጉበት ጊዜ የሚያጋጥማቸው ችግር ነው። አመለካከት ነው። በቃ የአመለካከት ትልቅ ይሄ prejudice የሚባለው ፍራቻ አለ አደለ? ምንድን ነው ያ ፍራቻ? ልክ እህቶቼ እንዳነሱት ምንድን ነው ብዙውን ይሄ ከ biological ነገር ጋር በተያያዘ ማለት ነው። ሴት ልጅ period ዋ ይመጣል ወይንም ሴት ልጅ ታረግዛለች፣ ትወልዳለች። ይሄ ለምሳሌ የእኔ ሙያ እንዳልኩሽ ከነሱ ለየት የሚያደርገው እኔ በአብዛኛው የሰራሁት ስራ የ field ስራዎችን demand የሚያደርግ ነው። ይህም እኔም ብቻ አይደለም ብዙዎቻችን ያጋጠመን፣ ፍጹምም እንዳለችው ከመስሪያ ቤቶቻችን ሲቀጥሩ ፓናል ላይም ስንቀመጥ የምንታዘበው ነገር ነው። ሌሎች ሴቶች ሊቀጠሩ ሲመጡ የሚመጡት ስራ ላይ እኛን more challenge ያደረገን biological ነገራችን ነው ወይንስ አመለካከት ነው?
ሲቀጠሩ
ለሴት ልጅ የሚሰጠው ይሄ artificial የሆነ አለ አይደለ? ለስርዓተ ጾታ የሚሰጠው እኔን more challenge ያደረገኝ period ም ማየቴም affect አድርጎኝ አያውቅም።
ወልዶ ማሳደግ
እኔ ትዝ አይለኝም። ምናልባት የሚታመሙ ሴቶች ሊኖሩ ይችላሉ የተወሰኑ። እኔ ምንም affect አላደረገኝም ስራ ላይ ልልሽ እችላለሁኝ። መውለዴም ሁለቱን ልጆቼ ስወልድ ስራ እየሰራሁ ነው፣ field እየሄድኩ ነው።
በተለይ በእኛ ዘመን መውለድ የሴቷ የኢኮኖሚ አቅምም ለቤት ይፈለጋል። ቁጭ ብላ ወልዳ ልታሳድግ አትችልም።
አዎ
ስራውንም ሰርታ ማምጣት አለባት።
ሙያሽንም ትፈልጊዋለሽ፣ ስራሽንም ትወጂዋለሽ።
ይህንንም ኃላፊነት
እኔ ለምሳሌ ስራዬን በጣም ወደዋለሁኝ። የ by the way ሌላው ደግሞ ስለ ስርዓተ ጾታ ላይ ስትሰሪ፣ ስለ እኩልነት ስትሰሪ ከተማ ላይ እንደዚህ የሚወራው more ይሄ elite ኡ አካባቢ የሚወራው ነው የሚከብደው እንጂ የእውነቴን ነው እዛ ሄደሽ ስትሰሪ በጣም ቀላል ነው።
ችግሩ ያለበት grassroot level ጋር ይሄ አይደለም።
ምክንያቱም የሚያሳምን ነገር ይዘሽ ሂጂ። ለምሳሌ እኛ ከወንድ አርሶ አደሮች ጋር ስንወያይ የሚጠቅማቸው ከሆነ ይቀበሉታል። ሚስትህ አብራ መጥታ ስልጠና ወስዳ ስለ ለምሳሌ የአዘራር ዘዴ ሊሆን ይችላል፣ በመስመር መዝራት ምን ችግር አለው? Appreciate ያደርጉታል። ምክንያቱም ያውቁታል፣ እነሱ ሴቷ እንደምትዘራ ያውቃሉ።
ጥቅማቸው ነው።
Information ኑ መረጃው እንደሚያስፈልጋት ያውቃሉ። እኛ ብዙ challenge የሚገጥመን ይሄ አሁን ተማርኩ አወቅኩ የሚለው ፌሚኒስት እያለ የሚያወራው አካባቢ ነው እንጂ ስራ ላይ ምንም ማለት አይደለም። ምክንያቱም እንዳልኩሽ ይሄ የኢኮኖሚ opportunity እድልን የሚፈጥር ነገር ነው አይደለ? የቤተሰቡን ደህንነት ለምሳሌ ከጤና ጋር የተያያዘ ነገር ስትሰሪ እኮ የቤተሰቡን ጤና ሊያሻሽል ሊለውጥ የሚችል ነገር ነው አይደል የምትሰሪው። So የበለጠ ቻሌንጁ የሚኖረው እዚህ ነው። በተለይ institutional level እንዳልኩሽም እኛ ራሳችን ተቀጥረን በምንሰራበት field ም ስንሄድ አሁን ለምሳሌ ይሉናል፣ አይ አንቺ እንኳን ትንሽ ስለሚርቅሽ የእግር መንገድ ስላለው እዚሁ ቆይ ሁላ መኪና ውስጥ ሊሉሽ ይችላሉ። እና እንዳልኩሽ አመለካከት ነው የሚከብደው።
ከፍቅር ከእንክብካቤ ስስ አድርጎ ከማሰብ የሚመጣው እሱን ድጋፍ በጣም appreciate እናደርጋለን። ማለት መመስገን ያለበት ለዚህ ድጋፍ አምጪ እኔ ሊያዝልሽ የሚል የ field አጋር ያለን፣ ቆይ ይህንን እኔ እንዲያደርገዋለሁ የሚል፣ ምክንያቱም ቅድም ያልነው የእኩል ብቻ ሳይሆን እኔ አንወዳደርም ባይ ነኝ። ሁለት የተለያየ ነገር በአንድ መለኪያ አምጥተሽ እዚህ ጋር ይሰፍር አይባልም። በቃ ወንድም እንደ ወንድ የሚያስፈልግበት ማንነትና ምንነት ኖሮ የወል ስም ግን የ role ክፍፍል ኖሯቸው ሰው በሚለው ማዕረግ ውስጥ ወንድና ሴት ተደርገው ተፈጥረዋል። ሁለቱም ግን የተለያየ ነገር ባለው የተለያየ ሚና ባለው ነገር ላይ በአንድ መስፈሪያ አምጥቶ መለካት አስፈላጊ። ብዙ ጊዜ ነገር ወደ እልህ ሄድና ነይ እስቲ 100 ኪሎ አንሺ ተብሎ ይለገጥበታል ጉዳዩን ከመቀየር በላይ።
ግን ይሄ ነገር እኮ የ training የመለማመድ ጉዳይ ነው፣ የአስተዳደጋችን ጉዳይ ነው እንጂ እርግጠኛ ነኝ አሁን ቤታችን ውስጥ ልጆቻችንን እንደዛ እናሳድግም ማለት ምናልባት okay እኔና ወንድሜን ባልልሽ ለምሳሌ ሌላ ቤተሰብ ጋር ስናይ በቃ ሴት ልጅ በጣም delicate፣ በቃ አትንኪ፣ ሴት ናት፣ አቅም የለሽም ተብላ ካደገች እንደዛው ነው የምታድገው አይደለ?
በፍጹም። የምትሆነው
ስለዚህ አሁን ከአንድ የመተሽ ይሄንን ነገር አድርጋ አትዩም። Same thing ወንዶቹም cook ማድረግ ካላስተማረ ሳይማሩ አድገው አሁን ግባና ስራም ትክክል አይደለም።
እውነት ነው።
እንዳልሽው ነው። ሁሉም አንደኛ እንደየቤቱም ይለያያል።
እኩልነትም አስገብቶ አስቢት ማስጣልና ሽሮ ማሰራት ጋር የሚያያዝ አይደለም።
By the way የመጣንበትን ማህበረሰብ ይለያያል። ለምሳሌ አሁን በ weight ም ከሄድሽ ማለት ነው። ለምሳሌ አንዳንድ ወደ ጋምቤላ የተለያዩ አካባቢዎች ስትሄጂ ሴት ልጅ የበለጠ ጉልበት ያላት የ role ጉዳይ ሆኖ ማለት ነው፣ የስራ ክፍፍሉ ልምምዱ ስላላት ታደርገዋለች።
ልምምዱ እንትን አድርጓታል፣ ጎበዝ አድርጓታል።
ያ ማለት ግን ሁሉም ሴት ደካማ ነው። አሁን ፍረጃው ነው ችግሩ እንዳልሽው፣ ሁሉም ሴት እንዲህ ናት፣ ሁሉም ሴት እንደዚህ ናት የሚለውን ነገር ወይንም ሁሉም ወንድ እንደዚህ ነው፣ ፍረጃ ነው አሁን በጣም ትልቁ ችግሩ።
አዎ ያስቸገረን ሀብለ አመለካከት
ወደ ዋናው ነገር ልምጣልሽና አሁን በተለይ የተለያዩ ድርጅቶች የኢትዮጵያ ንግድ ባንክ፣ ዳሽን ባንክ ወይንም ኢትዮጵያን አየር መንገድ እያረጉት ያሉን ነገር ደግሞ appreciate እኔ አረጋለሁኝ personally። I know ቀላል አይደለም። ብዙ cost የሚያደርግ ነገር ሊኖር ይችላል። እዛ ቦታ ላሉ ሴቶችም ሊሆን ይችላል፣ ለ institution ም ሊሆን ይችላል። Add ም የሚያደርገው የሚጠቅምም የሚጨምርም value ይኖረዋል። Appreciate የምናደርገው ምንድን ነው? ልክ እንዳነሳ ነው ምንድን ነው በተለይ የዚህ የእኩልነት ጥያቄ ላይ በጣም ጎልቶ የሚመጣው የአመለካከት ችግር ነው። የአመለካከት ችግር ምንድን ነው እንዳልነው አትችልም፣ ምንድን ነው ሴት ብታቅ በወንድ ያልቅ ማለት ምንድን ነው? ይሄ የአመራርን እንትን challenge የሚያደርግ አመለካከት የተቀረጸ ችግር ነው።
ዞሮ ዞሮ እሱ መወሰን አለበት
So በእንደዚህ በተለያዩ አባባሎች ሴት በማጀት ወንድ በችሎት በዚህ society ውስጥ እያፈራ ነው የመጣ ነው generation ያ አመለካከት still አለ።
አለው
So እንደነዚህ አይነት ነገሮች ምንድን ነው ለእኔ እንግዲህ እንደ ተለያየ የድርጅቱ የራሱ ለምሳሌ የ banking system ንም detail ስለማላቀው እሱን አላቅም፣ ምን value add ያደርጋል። ለምሳሌ service ላይ ቅድም እንዳለችው ብዙ ነገር ሊኖር ይችላል። እሱን አላቅም። ግን እንደዚሁ በጥቅሉ ሳየው ግን እንደ ትልቅ ጥሩ ነገር አድርጌ የማስበው ምንድን ነው በቃ at least እዛ ቦታ ላይ አሁን ለምሳሌ ወደ አብሬ ወደምሰራው መልሼ ልውሰድሽ፣ ወደ ገጠር ለምሳሌ የውሃ ኮሚቴ ይቋቋማል አይደለ? አንድ ወይ ሁለት ሴቶች ያስገቡና ምንድነው ገንዘብ ያዥ፣ ሴት ገንዘብ ያዥ ጎበዝ ናት፣ ታማኝ ናት ስለሚባል፣ ስለዚህ አሁን ደግሞ እኔ የባንክ ማኔጀር ሴቶችን ሳይ የሚያስደስተኝ ምንድን ነው ያንን አመለካከት challenge ያደርገዋል።
ይባላል።
በቃ ሴት ከ cashier ባሻገር ከገንዘብ አለ እኮ አይደለ? Institutionalize ም ተደርጓል ይሄ አመለካከት አርሶ አደሩ ጋር ወይ ሌላ ጋር ብቻ ሳይሆን።
አዎ Secretary ና cashier ተብሎ ወንድ ሲወጣ አትሰሚም ወይም የለም። በቃ ይሄ institutional አንድ ነገር የተቋም መልክ ይዟል ማለት በትንሹ እንደ ምሳሌ ስገልጸው cashier ና secretary ተብሎ አይጠበቅም የነበረው። አየር መንገድ challenge እየሆነ ሲመጣ የወንድ አስተናጋጆች መጣ እንጂ ሆስተስ ሲባል የሴቶች ብቻ እንዲመስል እንደዚህ እንደዚህ አይነት institutionalize ሆነዋል።
አዎ የአመለካከት
አንድ ነገር ማለት ይሄ ነው።
ግን አሁን እሱ ጋር ራይል ጋር አንድ እኔ እንትን የምለው እሷ appreciate በማድረጉ እኔም appreciate አደርጋለሁ።
ችግር አለ። እሺ። አዎ።
በአንድ በኩል ግን እኔ እሱ ላይ ትንሽ እንትን አለኝ። አሁን ለምሳሌ March 8 ተጠብቆ የ Ethiopian Airlines ሴቶች ብቻ በሴቶች ብቻ የሚበር በአመት አንድ ቀን እኔ ምንድን ነው ፋይዳ?
እሺ።
አሁን ቅድም ያልሽው ነገር ምንድን ነው value add የሚያደርገው? መጀመሪያውም እኮ አየር መንገድ ሲያሰለጥናት፣ ፓይለት አድርጎ ሲያሰለጥናት ወይም co-pilot ስትሆን already ትችላለች ተብሎ ታምኖበታል አይደለ? እንደሚችሉ እናውቃለን። ስለዚህ ሁሉንም በሴቶች እንትን አርገሽ፣ ሁሉንም በአንድ plane ውስጥ አርገሽ በ March 8 celebrate በምናደርጋቸው ቀን እነሱ 16 ሰዓት በረራ የሚያደርጉበት ምክንያት ምንድን ነው
እንደውም የሚረፉ አበባ ይጎዝጎዙላቸው ነው የምትይው በዛን ቀን።
እንዴ? እኔ አሁን የ March 8 አከባበር ራሱ በዛ መልኩ ቢሆን እኔ ደስ የሚለኝ to be honest።
አዎ።
ምክንያቱም እነኚህ ሰዎች እኮ በሌሎቹንም 365 ቀኖች በረዋል ከወንድ አጋሮቻቸው ጋር።
አዎ።
Same thing የነ ሀብለም ጋር ስንመጣ የሴቶች ባንክ ተብሎ ተቀመጠ። And then የሴቶች ባንክ okay፣ ሴት ማናጀር፣ ሴት deputy manager ያለን ልንል እንችላለን። ለምንድን ነው ያንን ማሳየት የተፈለገው ለብቻውን ብዬ ሳስብ አትችልም የሚለውን በፊትም አምኖበታል society ው እና ይሄንን እናሳይ ነው
አይደለም አይደለም፣
አይደል?
ወይንስ ትችላለች?
ትችላለች የሚለውን ነገር ነው።
መጀመሪያም እኮ ነበረች ሀብለ፣ አሁን ሀብለ
ግን እሱ በሰፊው የለማ።
Visible አይሆንማ፣ አይታዩማ።
አዎ
አሁን እኮ ይኸውልሽ ምን መሰለሽ፣
አዲስ ነገር ነው። ይኸውልሽ አዲስ ነገር ነው።
እስቲ ሀብለ ወርቅ ትናገር።
ለምሳሌ ዳሸን ባንክ ላይ አልነበረም የሴቶች branch totally ማለት ነው፣ ሴቶች ብቻ የነበሩበት። ስንወዳደር ጀምሮ ስትፈተኝ ስትገቢ ሁሉ ነገር የተለየ ነገር የለንም። እኩል ተወዳድረን ነው የምንገባው።
አዎ።
እኩል ተወዳድረን ነው የምንገባው። አሁን ላይ ግን ወደፊት ዳሸን ባንክ እንደ ስትራቴጂ ምናልባት ሴቶች ላይ የሚሰራቸው ነገሮች ብዙ product የሚወጡ አሉ ከሴቶች ጋር በተገናኘ ማለት ነው። ለእሱም ይሄ መንደርደሪያ ይሆናል። ግን ምንድነው እንችላለን። ወንድ ሳይኖር እኛ ብቻችንን መስራት እንችላለን። Management ኡ ላይ መስራት እንችላለን። ወጥተን customer ማምጣት እንችላለን። አሁን የ banking ስራ ድሮ customer አልነበር ወደ ባንክ የሚመጣው፣ የድሮ እንደዛ ነበር።
ወጥቶ መፈለግ አለ።
አሁን ወጥቶ መፈለግ ነው።
አዎ
በእግርሽ ልትኳትኝ ትችያለሽ ረዥም መንገድ። በየቢሮ እናንኳኳለን። እንዴት ነው approach ኣችን? እነዛን process ኦች አድርገን ወንዶቹ ከሚሰሩት በተሻለ ግዴታ ማምሸት የለብኝም። እኔ ለምሳሌ አሁን አንድ ቀን አምሽቼ ወይ ከ customer ጋር እንደዚህ ራት በልቼ እንደዚህ ያመጣሁት customer የለኝም አንድም ሰው። ግን ቀን በሚገባኝ ሰዓት ስራዬን በምሰራበት ሰዓት ግን አብረውኝ ያሉትን ሰዎች ይዤ ሄጄ ወንዶቹ የሚሰሩትን ስራ ሰርቼ እመጣለሁ።
ብዙ
አሁን አንዳንድ ሰው ምን ይመስለዋል? Customer የሚገኘው መጠጥ ቤት ነው፣ customer የምታገኘው ሆቴል ነው፣ something እንደዚህ አይነት ነገር በደንብ ነው ያለው።
ተለምዷል።
ምሳ ሰዓት ላይ ከ customer ጋር መውጣት ኖሮብሽ ሊሆን ይችላል የምታመጪው። No፣ እኔ አንድ ቀን አልኩሽ፣ አንድ ቀን ከቢሮ ወጥቼ ምሳ ሰዓት ወጥቼ ወይ ማታ አምሽቼ ያመጣሁት customer የለም። በስራ ሰዓቴ ግን እያንዳንዱን ቢሮ እያንኳኳሁኝ እያንዳንዱ ይኸው ዳሸን ባንክ እንደዚህ ነው ብዬ አስተዋውቄ ባንኬን እንትን ብዬ ማመጣቸው customer ኦች የተሻለ ነገር ያመጡልኛል። ግን እንችላለን፣ አንድ ላይ ሆነን
አዎ፣ እኔም እንደዛ ነው በጣም
እኔ እሱ
እንችላለን የሚለው
ምስማማው።
እኔ አሁን ወደ
ላይ ነው። አዎ።
ምንድነው አሁን የማህበረሰቡን ማለት ሌላው ይህንን ነገር የሚያይበት አንዱ ቅድም ያልነው የስትራቴጂ አንዱ አካል ነው።
ትችላለች የሚለውን።
ሴቶች ይችላሉ እኩል ናቸው ብሎ እየተከራከሩ በጉንጭ አልፋ ክርክር ረጅም ዓመት መፍጀት አይቻልም። ያንን የሚታይበት አንድ መንገድ ዳሸን ባንክ፣ የኢትዮጵያ አየር መንገድ ይህንን አሳይተውበታል። ምንድነው ይህንን ማሳየት? ይሄ ማለት ለምሳሌ እኮ ነው የተወሰነ ደግሞ ችግር ቢፈጠር ሴቶች ስለሆኑ ይባላል እንጂ ቴክኒክ ስለሆነ ነው እኮ ተብሎ አይታሰብም።
exactly አይታሰብም።
አዎ አዎ
ስለዚህ ትልቅ effort ም ይኖረዋል።
አዎ፣ ትልቅ effort፣
እነዚህ ነገሮች
አዎ
ትልቅ ጭንቀት ውስጥ ሰው ልጆቹን መክተት ምንድን ነው መሰለሽ፣ እኔ ጅምሩን እንደ ጅምር እኔ appreciate አደርገዋለሁ። ባንኮች even ባንኮችን አሁን ምንድን ነው በሴት hero ምንድን ነው በሴት መሪዎች በድሮ እንትኖች በሴቶች መሰየሙ አለ አይደለ? እሱ አሁን እኔ በጣም ደስ ያለኝ እናት ባንክ ጀመረ።
አዎ
ከዛ ደግሞ ቀጠሉና እነ ኮመርሻል ባንክ፣ አቢሲኒያ፣ ሁሉም እናንተም
አቢሲኒያ
አዎ
ጋር አሁን ደግሞ እንደዚሁ exactly የወንዶች ብቻ አልነበሩም ጀግኖች
ጀግኖችን የምንዘክርበት ለሁሉም
አዎ
ኢትዮጵያ ውስጥ፣ ሴቶችም ነበሩ። ይሄ በጣም applaud የሚደረግለት ስራ ነው። ነገር ግን አሁንም እኔ ምን ልልሽ መሰለሽ፣ እኔ ውጤቶች ጥሩ decision making የሚኖረው diversity፣ ቅድም አሁን ስታወሪ ነበረ፣ አንድ አይነት ያልሆኑ ተፈጥሮ ያላቸውን ነገሮች ማመዛዘን ነው ያልሽው ነው።
አንድ ላይ ማወዳደር
ልክ በጣም ትክክል ሆኖ እያለ ልክ አሁን ግን ገብስና ሽምብራ ታስቀምጫለሽ እንበል፣ ወንዶቹ ገብስ ቢሆኑ እኛ ሽምብራ ብንሆን ኪሎ ላይ አንድ አንድ ብታስቀምጪ 1 ኪሎ ነን ሁለታችንም። ከዛስ ሁለታችንን ለብቻውንም ቆይ አንድ ላይም ቆል ነው፣ ሁለት ለብቻውን ቆልተሽ ስታጠራቅሚው ስታገጫጨው ቆንጆ ሽምብራና እንትን ቆሎ ይወጣል።
ገብስ ቆሎ ይሆናል።
እኔ ያንን diversity ውህድ ነው የምፈልገው ልልሽ ነው።
አዎ no፣ እሱ እኮ እንዳለ አለ፣ እሱ የለም።
ልክ ነው። 364 ቀን እሱን ሰርተንበታል።
Exactly። አዎ
አዎ።
365ኛው ቀን ላይ ግን ምንድነው ልክ ነሽ፣ አድካሚ ነው። አበባ ተጎዝጉዞላቸው የዛን ቀን celebrate ቢደረጉ ጥሩ ነው። ግን ደግሞ የተሻለ ተከፋይ የተሻለ ቦታ ያሉ ሰዎች ሌሎቹ እንዲመጡ ይህንን ዋጋ ቢከፍሉ በእለቱ አመለካከትን ሌሎች ጉዳዮችን የመምቻ ተደርገው የእነሱ profession ተመርጦ ሲሰራ ሌሎች ነገሮችን አብሮ የማስተካከያ እድል ይኖረናል የሚለው ነው እንጂ እርግጠኛ ነኝ ጥያቄዎቻችንን መልሰን ስንጨርስ ማያልቅ ነው።
አዎ አዎ
እንግዲህ አንቺም ብለሽዋል፣ አደጉ፣
አዎ
አዎ።
ተስተካክሏል፣ ትልቅ ቦታ ደርሷል ባልነው አገራት እንኳ ገና ስንት ዓመት ይፈጃል ባሉት እኛ ደግሞ የትየለሌ ነው የሚባለው፣ በቁጥር እንኳን ማስቀመጥ አንችልም።
አዎ
ስለዚህ እስከዛ ቀን ጊዜ ድረስ ግን የሚችሉትን የማድረግ ይሄንን ማድረግ እንግዲህ ብዙ ነገሮች እኮ እናነሳለን። የሆነ ሰው ከመጣ እንዲህ ስለሆነ ነው እንዳይባል፣ በተለይ ባህሪ በጾታ እንዳይዳኝ ነው። በቃ የሰው ልጅ ባህሪ አለው። ያ ባህሪ ከጾታ ጋር ምንም ግንኙነት የለውም። ሴት ስለሆነች ወንድ ስለሆነ የሚባለው ይሄ ለሁለቱም ነው።
አዎ።
በቃ ያ ሰው የመጣበት መንገድ ያደረሰው ባህሪ ባደረገው ነገር ላይ ሴት ስለሆነች ወንድ ስለሆነ ዝንጉ ቢሆን ምዝበራ ቢፈጠር ወንዶች ስለሆኑ ነው ምዝበራ የበዛው።
ሴቶች ስለሆኑ ነው ከምዝበራ የጸዳው ማለት አይቻልም። ድብን አርጋ ምዝበራን የምትመራ ሴት ልታጋጥም ትችላለች። ይሄ ባህሪ እንጂ ጾታ አይደለም፣ ወይም ከጾታ ጋር የሚያያዝ ጉዳይ አይደለም።
ግን አንዳንዴ እንትን ያደርገዋል ማለት ባህሪሽን አሁን ለምሳሌ ጾታ ሳይሆን የ biological ወንድ ወይንም ሴት ሆኖ መፈጠር ሳይሆን ለሴትነት ወይንም ለወንድነት የሚሰጡ አመለካከቶች፣ አዎ ሚናዎች አሉ አይደል?
በጣም የሚገርም የተሰጠ role ሚናዎች
እሱ አሁን ያልሽውን define ያደርገዋል፣ ብዙ ጊዜ shape ያደርገዋል። እንዳልሽው ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል።
ቆጨዋል።
Mainly ወንድን ይመስለኛል address የሚያደርገው፣
ለወንድ ነው።
አዎ፣ ድሮ ሴት ስለማትሾም ነው አይደል?
ስትሾም ላይሆን ይችላል። Exactly እሱን ነው የምልሽ።
አይ አሁን እርግጠኛ ነኝ ፕሬዚደንት ሳህለወርቅ ዘውዴ
አዎ
አዎ
እዛ ቤት ሲገቡ እርግጠኛ ነኝ ቤት እንትናችንን አይቼው ነበረ።
አዎ
ፕሬዚዳንቱ እያለ ነው የሚቀመጠው። ፕሬዚዳንቱ ወይም ቷ የሚል አማራጭ አልነበረውም።
አዎ አዎ
አዎ
እንደዚህ ይመጣሉ ተብሎ የማይታሰቡ
ይቀየራል።
አዎ።
አሁን ሊቀየር
ከጊዜ ጋር የሚመጡ ነገሮች ችግር የላቸውም። ግን እስካሁንም በማህበረሰብ ውስጥ በነበረን የሚና ክፍፍል ለእንዲህ አይነት ነገር እቃ ጠብቆ ለማቆየት ባደራ ለማስረከብ ብዙ ልምድ ስላለን ሴቶች ታምነን ብንገኝ አንዱ እስከዛሬ የተሰጠን የእድል መንገድ ያንን ውጤታማ እንድናደርግ አግዞ ሊሆን ይችላል።
አዎ አዎ
ግን ደግሞ እዚህ ውስጥ ደግሞ ሌሎች ባህሪዎች ሲታከሉባቸው የሚመጡ ነገርን ውጤትን ሲሆን ሴት ስለሆነን እያልን ደግሞ መውደቅን ሲሆን ሴት ስለሆንኩ አልባልም ማለት ስለማንችል የሚና ክፍፍል የሚሰጠን ነገር ላይ እንደገና ተፈጥሮ ተጨምሮበት የሆነ ነገር የኔ የኔ ሳንባባል እኔ ሁለት የተለያየን ግን ለዓለም የምናስፈልግ እኩል የምናስፈልግ እንደው ይሄንን ነገር ቀልድ ጣል አድርገንበት እናውራው ብለን ካልን ወንድ ኖሮ ብቻውን እንደው ገነት ቅዝቅዝ ብሎ ኧረ እንደው ይምጣለት ተብሎ ጣም ይሆንን ካፈር ያልተሰራን ከአጥንት የተበጀን ለዓለም የምናስፈልግ ሁለት ተፈጥሮች አለን። እንግዲህ ሁላችንም በምናምነው ፈጣሪ በአምሳሉ ተፈጥሯል የሚባሉ ወንድና ሴት የሚባሉ ሰዎች አሉ። እነዚህ ሰዎች እኩል ነገር ይገባቸዋል። እኩል ነገራቸው ግን የተለያየ ነገራቸው ላይ የመጣ መደባለቅ የለበትም ነው። እንደውም ሴቶች ልዩ፣ ምክንያቱም ሳረግዝ፣ ስወልድ፣ ሳጠባ የሚያልፉኝን ነገሮች የሚያካክስ ሌላ ድጋፍ ያስፈልገኛል እንጂ እነዚህ እንደ ችግር ተቆጥሮ አለገፋ ነው ማለት የምንፈልገው በዚህ ውይይታችን። ቀጣይ ሳምንታቱንም እዚህ ውስጥ ላይ ነው የምንቆየው። ግን አንዳንድ ደቂቃ ብቻ ሰጥቻችሁ አንዳንድ ነገር ብንል ደስ ይለኛል።
አመለካከትን ለመለወጥ መወያየታችን ጥሩ ነገር ሆኖ በአንድ ጊዜ የሚመጣ ነገር አይደለም። ይሄ ሲወርድ ሲዋረድ የመጣ የአባዊ ስርዓታችን ነው አይደለ? አሁን እዚህ ጋር ዛሬ አድርሶን እኛንም የሚያወያየን ያለው ነገር አሁን ነገሮች እየሄዱ በምንድን ነው እየተማረ ሰው ሴቱም ወንዱም እየተማረ አንድ ቦታ ላይ ሲደርስ የአመለካከት ለውጥ መኖር አለበት። ሁለታችን የተለያየን ሰዎች አይደለንም። ሴት የምንበለው ወንድም ሁለታችንም ምንድን ነው በመሀላችን ያለው ጃንጥላው ሰውነት ነው። ስለዚህ በሰውነት በሰብአዊነት ተቃቅፈንና ተደጋግፈን ይሄ በጊዜ በሚያመጣቸው ideology ዎች ሳንለያይ በአንድነት ምንድን ነው ተጋግዘን ተሳስበን የምንሰራባት አገር እንፍጠር ነው። ምክንያቱም አሁን እኛ ይሄ አይደለም issue ዋችን። ሀገራችን የመጨረሻ የድህነት ወለል አይደለም ሌላ ወለል የሚያስፈልጋት ደረጃ ላይ ናት። ያ የሆነው ምንድነው ጥቃቅን ነገሮች ላይ ጊዜ እያጠፋን ስለሆነ ነው። ስለዚህ ትኩረታችንን ከዛ ባለፈ አድርገን የምንማረው በቃ አንድ ነገር ሰርተን ለማለፍ ነው እና ትርጉም እንስጠው። ትርጉም የተማረን ወይም ትርጉም ያለን ተማሪዎች እንሁን፣ የተማርን ሰዎች እንሁን፣ ሀገር የምንለውጥ ትውልድ የምናንጽ ዜጎች እንሁን።
መልካም እንሁን። መልካም
እኔ የምለው እንደ ዳሸን ባንክ ለሴቶች ያለው ነገር ቅድም እንዳልኳቸው በጣም ጥሩ ነው። ቅጥር ላይም ያለው diversified ነው። በእርግጥ ግን ሴት በመሆናችን የምናገኛቸው ጥቅሞች አሉ። ከወሊድ በኋላ ወይ ደግሞ ከወሊድ በፊት ያለውን maternity even leave ኣችንን እንድንወጣ ነው የምንገደደው። ምክንያቱም ማረፍ ስለሚኖርብን ከእርግዝና ጋር የሚመጡ ችግሮች ስለሚኖሩ ማለት ነው። እንደሌላው ይገፋልኝ እንደዚህ ይሁንልኝ አይቻልም። ወጥተሽ እረፊ ነው የሚባለው። ስለዚህ ለሴቶች ያለው ነገር ትልቅ ቦታ ነው ያለው እንደ ባንክ ማለት ነው። ስለዚህ ሌሎች institution ኦችም እንደዚህ አይነት ነገር ሙሉ ለሙሉ 100% ሙሉ ለሙሉ ጥሩ ነው እያልኩ አይደለም፣ ግን ያለው ጥሩ ነገር ግን እንዲበዛ እንፈልጋለን።
እውነት ነው። ያለውን ጥሩ ነገርም ቢሆን ይብዛልን ነው።
እንደዚህ የወንድና የሴትን አብሮ መሄድ እኩልነት ማስተማር የምንችለው እኛ ነን። ራሳችን ከራሳችን ነው መጀመሪያ ያለበት፣ ከቤት ነው መጀመሪያ ያለብን፣ ከልጆቻችን ሁላችንም መጀመሪያ ያለብን እና ልጆቻችንን እኛም እየቀየርናቸው በሄድን ቁጥር አሁን የባህል ተጽዕኖ ይዞብን የመጣው ነገር ሁላ አለ። ባሎቻችን የሚያስቡት፣ አባቶቻችን የሚያስቡት፣ ወንድሞቻችን የሚያስቡት የተለያየ ነው እና እነዛን ተጽዕኖች እኛ ነን እንደ እናት እንደ ቤተሰብ ኃላፊነታችን ለልጆቻችን አስተምረን መቀየር የምንችለው ብዬ አስባለሁ።
መልካም።
እሺ፣ ያው እህቶቼ እንዳሉት እኔም የምለው ምንድን ነው፣ በተለይ ስርዓተ ጾታ ላይ ስናወራ ወይንም ሴቶችን የማብቃት ወይንም ስለ ሴቶችና ወንዶች እኩልነት ስናወራ የሚሰሩትን ነገሮች appreciate እናርግ። ለአንዱ ሊጠቅም ይችላል። ለምሳሌ የኢትዮጵያን አየር መንገድ በአመት አንድ ቀንም ቢያበር ያን በጣም ምንድን ነው impact፣ ትልቅ impact የሚኖርበት group ሊኖር ይችላል። Group ስልሽ በእድሜ ሊሆን ይችላል፣ በጾታ ሊሆን ይችላል፣ ወይንም በተለያየ የማህበረሰብ ክፍፍል ሊሆን ይችላል። እንዳልነው አሁን ለምሳሌ የኢትዮጵያ አየር መንገድ ሴቶች አበረሩ ብለን ለእኔና ለአንቺ ልጆች በጣም privileged ለሆኑ ማለት ነው፣ እኩል opportunity ላላቸው ሴት አበረረች ብትሆን ምንድን ነው ታዲያ ነው የምትልሽ?
So what?
አዎ፣ ምንም ላይሆን ይችላል። ግን ለሌሎች ሴቶች ደግሞ በጣም ትልቅ ትርጉም ሊሆን ይችላል። ስለዚህ የሚደረጉ የተለያዩ effort ኦች ለአንዱ ሊጠቅም ስለሚችል እንረዳዳ፣ አዎ፣
እንደናነቅ፣ እንተጋገዝ።
እንደጋገፍ ነው። አዎ፣ እንተጋገዝ እንጂ ይሄ መጓተቱ ትንሽ ቢቀር።
መልካም። መልካም። የተከበራችሁ ተመልካቾቻችን፣ በእቴጌ እልፍኝ ዛሬ እንግዲህ March ወር በእኛ የካቲት ላይ እጁን ጣል አድርጎ ሙሉ ሰውነቱን መጋቢት ውስጥ ያሳረፈው በዓለም አቀፍ ደረጃ ለሴቶች የተሰጠው ይሄንን ወር ከተሰጠን አልቀረ እንዴት እንስራበት? አንዱ ችግራችን የአመለካከት ጉዳይ ነው። ቀደምም ሲል እህቶቼም እንዳነሱት ከስራው ትግል በላይ ከአመለካከቱ ጋር የሚደረግ ግጭት ነው አድካሚው። ስለዚህ ከሷ ብንጀምር ለምሳሌ የሴቶች የሆነ ነገር የሴቶች እንዲህ ብሎ መጀመሩ ምን ማለት ነው የሚለውን ነገር እንደ አንድ አማራጭ አነሳን። ብዙ መስሪያ ቤቶች ጋር፣ ብዙ ቤተሰቦች ጋር የተለያዩ እድሎችና የተለያዩ ሁኔታዎችን ፈጥራችሁ ይህንን ወር ስታከብሩ እነዚህ ነገሮች ግምት ውስጥ የከተተ ቢሆን ተደምሮ እንደ ሀገር የሆነ ጉልበት ይፈጥርልናል። አንድ ቦታ የምትሰራ ነገር ለአንድ ሰው ከጠቀመች ጥቅሙን ባለቤቱ ያስላው፣ ወይም ደግሞ ይሄን ነገር እጠቅምበታለሁ ብሎ ያለው ትተን ወይም በመጠየቅ እንኳን እንደው እንዲሁ በጭፍን ከመነቃቀፍ ይሄ ነገር ምን ያደርጋል ብላችሁ ነው ተብሎ በመጠያየቅ የምናልፍበት ወር እንዲሆን ገና መጀመራችን ነው። ብዙ እድሎች አሉ። ብዙ መስሪያ ቤቶች በልዩ ልዩ ስነስርዓት ያከብሩታል። እነዚህ ስነስርዓቶች ውስጥ አንዱ ለምን ብዙ ስራ እዛን ቀን እንደውም ያሰራችኋል፣ አበባ ጎዝጉዞ ይቀበሏችሁ አንድ ነገር ነው። የዛን ቀን ማክበር ነው አይደለም እንደምትችሉ ማሳያ እንዲህ ያለ ነገር ይኑረው። አንድ ችግር ደግሞ ሲፈጠር ሴት ስለሆነ ነው ወንድ ስለሆነ ነው የሚለውን ነገር የምናጠፋበት ወር እንዲሆንልን በመመኘት ጥቂት ነገሮች አንስተናል። እዚህ ውስጥ በንግግር በሀሳብ አሰካክ ያጠፋ ነው ቢኖር በኢትዮጵያ ሴቶች ስም ይቅር በሉን እንላለን። ግን ደግሞ ዋናው መነሻችንን ግምት ውስጥ የከተተ እናንተ ጋር ደግሞ ይሄ ቢታከልበት የምትሉት ሀሳብ ካለ 6121 ላይ ET ብላችሁ ብታደርሱን በቀጣይ ሳምንታት ሁሉ በልዩ ልዩ ሁኔታዎች ይህንን መሰል ውይይት የምናደርግ ስለሆነ የዛ ፕሮግራም ውበት እና አካል አድርገን እናቀርባለን። እስከ ሳምንት ኢትዮጵያውያን ሴቶችን በልዩ ሁኔታ በሰላም ቆዩን፣ ምድራችንን ሰላም ያድርግልን፣ ሀገራችንን ደግሞ ብዙ ደስ ደስ የሚሉ ነገሮች የምንሰማበት ሳምንት ይሁንልን። ከሁሉም በላይ ግን የሴቶች ጉዳይ የኮታ ጉዳይ ሳይሆን የግድና የግድ ጉዳይ ነው። በሰላም እንድንኖር የማትፈቅድልን ሀገር ላይ ወደ ወሳኝነት እንድንመጣ ግድ የሚለው የትግል ጊዜ ነው። ስለዚህ ማንኛችንም መጪውም ለምርጫ እንደምትዘጋጅ ሀገር ውስጥ እንደምንኖር ሴቶች ሁላችንም የነቃ ነገር ዙሪያችን ላይ እንዲኖረን በዚህ አጋጣሚ ጭምር አደራ እንላለን። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ድረስ በሰላም ቆዩን እንላለን። ክቡራን እንግዶቼ እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ፣ ሰላም ግቡልኝ። ወሩም ሙሉ የሴቶች ጉዳይ ከፍ የሚልበት በእናንተ ስራ፣ በእናንተ ዙሪያ፣ በእናንተ ድርጊት እንዲሆን ምኞቴ ነው። ደህና ሁኑ።